እኔ መስራት የምፈልገው እውነተኛ ፋኖ ነው። አማራ እውነተኛ ታጋይ ካልሆነ አይሆንም፣ ደባል ነገር አልፈልግም ብዬ እንጂ መርዳት ይፈልጉ ነበር። ማንም ሰው ይረዳኝ ነበረ። እርዳታውን ብፈልግ ኖሮ ዛሬ ይህን ጠንካራ ኃይል አልመሰረትም። እውነት ለመናገር ጠንካራ ኃይል የመሰረትኩት neutral ስለሆንኩ ነው።
ትክክል።
ከዛ ውጭ ከማንም ጥገኝነት ስለወጣሁ ነው። ራሴን ነፃ አድርጌ ስለሰራው ነው። ያ ነፃነት ለእኔ ይጠቅመኛል። ገባህ? ውስብስብ ነገር ውስጥ በገባህ ቁጥር ሌላ ተጓዳኝ ነገር ይዞብህ ይመጣል። ተስቦ የሚመጣ ነገር አለ። ያንን አለመቀበሌ መሬት ላይ መስራቴ ዛሬ ላለው ውጤት ምንም ይሁን ምንም ዛሬ አካባቢያችን ተከብሯል። ይቺ ኮሪደር ተይዛለች። ኮሪደሯን ይዘናል። ሌላው እንግዲህ ወደፊት የምናየው ይሆናል። ጦርነት እድል ነው። እድል ከገጠመን ብዙ መስራት እንችላለን። በጣም ብዙ መስራት እንችላለን። የምንፈልጋትንም ቦታ ልንቆጣጠር እንችላለን። ያ እድል ነው። ጦርነት እድል ነው። በነገራችን ላይ እግዚአብሔር ካደለን ባለን ኃይል ልንቆጣጠረው እንችላለን። ይሄ ሲሆን ወንድሞቻችን ይምጡ፣ ደስ ይለኛል። እኔ ጋብዣቸዋለሁ። ምክንያቱም ገበሬው ያበላናል፣ የምንበላው አናጣም። የምንተኩሰውን ከጥላት ወስደን እንተኩሳለን። እኛ እኮ ይህን ሁሉ መሳሪያ ያጠራቀምነው እኮ ልንገርህ ገዝተን አይደለም። ሁሉንም መታወቅ ያለበት ይሄን የምንገዛበት ብር ከየት ይመጣል? እስቲ ያስቡት እስቲ። እኛ ግን ጉራ አልነፋንም። ይሄን ያህል መሳሪያ ማረክን ብለን አናቅም። ይሄን ያህል ጥላት ገደልን ብለን አናቅም። በቃ ስራችንን እንሰራለን፣ ነው ስራችንን እንሰራለን። ሚዲያ ቀን ሚዲያ ያወቀን እኮ እናንተ ከመጣችሁ በኋላ ነው። ከዛ ውጭ እኮ እኛ ሚዲያ የለንም። ስለዚህ በዚህ ደረጃ ሰርተናል። እግዚአብሔር ይመስገን ውጤታማ ነኝ፣ በጣም ውጤታማ ነኝ። እግዚአብሔር የተመሰገነ ይሁን። ግን አሁን አሁን ላይ ያሉ ነገሮች ትኩረት ያስፈልጋቸዋል። እኔ እናንተን አከብራለሁ፣ እወዳለሁ። ሳላቃችሁ ነው ያወቃችሁኝ። ምክንያቱም እኔ ስለ እናንተ ምንም ነገር ሳላቅ፣ እናንተ ግን ስለ እኔ ብዙ ነገር ሰጣችኋል። በጣም ብዙ ነገር፣ ብዙ ወደ እኔ የነበረውን ቀስት በሙሉ ሰባብራችሁታል። ይህ ቀላል ነገር አይደለም። ለታሪክም ለእኔም ህይወት ለታሪክም ቀላል ነገር አይደለም። አንድ ብቸኛ ከማንም ምንም የማይፈልግ ታጋይ ዙሪያውን ቀስት አጥምደውበት ዙሪያውን ሲወጉት የሰባበራችሁት እናንተ ናችሁ። ይሄ ምንም የታሪክ ምስክር ነው። እኔ ሳልጠይቃችሁ፣ እኔ ሳልለምናችሁ፣ እኔ ሳላውቃችሁ ነው። ከእውነት ጋራና ከእውነት ጋራ ብቻ በራሳችሁ ሙያ፣ በራሳችሁ ሕሊና፣ በራሳችሁ አማራነት ራሳችሁ ፈልጋችሁ፣ እኔ ፈልጌ አይደለም፣ እኔ አውቄያችሁ አይደለም። እንዲያውም ይጠይቁኝ ነበር። አንተ ከዋና አማራ ከሚባሉ ጋር ሲሉ ዋና አማራ ምንድን ነው እላቸዋለሁ። ዋና አማራ መራቤቴ ያለው ነው ስላቸው አይደለም፣ ዋና አማራ አሜሪካን ሀገር ምናምን ይሉኛል። አንተ ዋና አማራ ነው ወይ ምናምን ብዙ ብዙ ጥያቄ ተጠይቄያለሁ። አንተ እንዲያውም ኤርትራዊ ነው ደግሞ ብለው ነበር አንድ ሰሞን መሰለኝ እናንተን ብቻ የማይሉት ነገር የለም። እና ከኤርትራ ጋር እንዲያውም ምን አሉኝ አንድ ጊዜ፣ እንዲያውም አንዱ ምን አለኝ፣ እኔ እኮ ሳይ ሳይ ኢሳያስ አፈወርቂን ትመስላለህ አለኝ። እና ምን ብዙ ነገር ይለዋል እና ብዙ አሉ። አይ ግድ የለም እነሱ ያዩት ነገር ሊኖር ይችላል አልኩ። ከዛ በኋላ ስንት ቆይቶ ነው ከእናንተም የተግባባሁት እንግዲህ በጣም ብዙ ቆይቶ። ስለዚህ ዞሮ ዞሮ ግን እውነትን ተሰራህ እውነተኛ ሰዎች ወደ አንተ ይመጣሉ። እውነተኛ ሰዎች አንተን ይፈልጉሃል። ሐሰተኛ ሰዎች ናቸው ፈልገህ አግኝታቸው መልሰው የሚጠፉብህ። እውነትን እስከሰራህ ድረስ እውነተኛ ሰዎች ከአንተ ጎን ናቸው፣ በአንተም ዙሪያ ናቸው። ያ በትክክል እውነት መስራቴን ያወቅኩት በራሴም confidence የተሰማኝ ስለ እኔ እናንተ በዛ ደረጃ መከራከራችሁ ነው። በዛ ደረጃ ደግሞ ያን ሁሉ ኃይል መሰባበራችሁ ነው። እንዴ ቀላሎች ነበሩ እንዴ? ቀላል ነው እንዴ? የምንትስ ሳይበር ምናምን የሚባለው ሰውዬ እንኩትኩቱ ወጥቶ ከጨዋታ ውጭ ሊጠገን እኮ በማይችልበት ደረጃ ነው የተሰበረው። ያ እውነት ነው። በቃ እውነት ምንጊዜም እውነት አሸናፊ ናት የሚባለው ለዚህ ነው። እውነት አሸናፊ ነው። በእውነት ደረጃ ስላሸነፋችሁ እንጂ በእናንተ ማለት ወይ በጥቅም ወይ በሆነ ነገር ወይ በተንኮል ቢሆን እንዴት ትሰብሩታላችሁ? አትሰብሩትም እኮ እውነት ስላለ ነው። እውነትን ይዛችሁ ነበር፣ እውነት ሰባበረው። በቃ እውነትን የያዘ ሁሉ ይጥላል። ስለዚህ አሁንም መጓዝ ያለብን ከእውነትና ከእውነት ጋር ብቻ ነው። ጉዟችን ሩቅ ነው። በምንም ተአምር በራሳችን የምንፈጥረው መጠላለፍ የለብንም። በራሳችን የሚፈጠር መጠላለፍ የለብንም።
በራሳችን የምንፈጥራት ትንሽም ብትሆን በራሳችን የምንፈጥራት ስህተት መኖር የለባትም። አዎ ሳናውቅ ስህተት ውስጥ ልንገባ እንችላለን። ግን ከዛ ስህተት ቶሎ ለመውጣት እንሞክራለን። በየትኛው መንገድ እንወጣለን፣ እሱ ችግር የለውም። ስህተት ራሱ በየት እንደምንወጣ ያስተምረናል። ችግር ሲመጣ ችግር በራሱ መንገድ ይከፍታል። ገና ለገናው ችግር ይመጣል ብለን አንጨነቅም። እንዴት አድርገን ችግር ቢመጣ እንዴት እንሆናለን ብለን አንጨነቅም። መንገድ ይሰጠናል። ስለዚህ ችግር በራሱ መንገድ ሰጥቶ ነው የሚመጣው እና ችግር የለም። በዛ በችግሩ ስንደርስበት ግን በራሳችን ችግር አንፈጥርም። በራሳችን ችግር የምንፈጥርበትም ጊዜ የለንም። መጠላለፍ የለብንም እና ይሄ መጠላለፉ ነገር ላይ ጥንቃቄ አሁንም ያስፈልገናል። አጋጣሚ ሶስታችሁንም ማግኘት በጣም ደስ ብሎኛል በተመሳሳይ ሰዓት መሆኑ። ስለዚህ ጎበዞች ናችሁ። ምንም እናንተን የሚደፍር የለም። እመካባችኋለሁ። ጥሩ አቅም አላችሁ። ጥሩ መታገያ ደረጃም ላይ ነው ያላችሁት። በቃ በጥሩ እንትን ላይ ነው ያላችሁት። ታግላችሁ የምትመጡት ወደ ስልጣን ነው። ምክንያቱም ትግላችሁ block አድርጎ መንገድ ላይ የሚቀር አይደለም የእናንተ። ምክንያቱም ያላችሁበት ደረጃ level ኡ እዛ ደረጃ ላይ ስለሆነ፣ ምክንያቱም ወደ ስልጣን ብትመጡ አገራችሁን ቢያንስ እስከ 40 ዓመት 50 ዓመት ታገለግላላችሁ። እናንተ ከዚህ በሚቀጥለው ብዙ ነገር መለወጥ ትችላላችሁ። የተበላሸውን ነገር አንደኛ የተበላሸውን ታጸዳላችሁ፣ ሁለተኛ መስመሩን እንዲጠብቅ ታደርጋላችሁ። ምክንያቱም በትግል ውስጥ የመጣ ግን በኋላ ከድል በኋላ የመጣው ሁሉ ጉዳዩ አይደለም። ምክንያቱም ዋጋ አልከፈለበትም፣ ዋጋ አልከፈለበትም። ያ ነው ለስላሳ የሚሆነው። ያ ምን ችግር አለበት በቃ ብሎ በቃ ያልፈሰፍሰዋል። ገባህ? ገና ህዝቡ ቁስሉ ሳይጠገን እሱ ምን ይዞ ይመጣል መሰለህ? አንድነት በሚል ስም፣ የሆነ ኢትዮጵያዊነት በሚል ስም ያንን ሁሉ በደልን በራሱ ህመሙን ውስጡ ይቀብርበታል። እናንተ ግን ብዙ መሄድ ስለምትችሉ፣ ብዙ ነገር ማድረግ ስለምትችሉ ጥሩ የምታገያችሁ ሰዓት ነው። አሁንም በትግል ላይ ነው ያላችሁት። ቀጥላችሁ 50 ዓመት 40 ዓመት ታስታግላላችሁ። እሺ እንበለው በቃ 40 ዓመት አታግሉ ይሄን ህዝብ ከአሁን በኋላ ባለው ሂደት ቀላል ነገር አይደለም ይሄ። ሁላችሁም ልጆች ስለሆናችሁ ማለት ነው። ቀላል አይደለም። 40 ዓመት ቀርቶ 20 ዓመት በጣም ብዙ ትለውጡበታላችሁ። ብዙ ነገር መስራት ይቻላል። ስለዚህ ከዛ አንጻር ስናየው መሰናክሎቻችን ግን ምንጊዜም ከፊታችን ነው ያለው። ከባድ ጠላት ነው ያለብን። ምክንያቱም እኛ ጠባችን ከኛ ሰዎች ብቻ አይደለም፣ ጠባችን ከነጮቹ ጭምር ነው። እነሱ strategically ይሰጧቸዋል፣ የገንዘብ ድጋፍ ያደርጋሉ፣ የኢኮኖሚ ማነው የሞራል ድጋፍ ያደርጋሉ፣ የእውቀት ድጋፍ ያደርጉላቸዋል። ብዙ ነገር እየተደረገላቸው ነው። በጠላቶቻችን አቅም አይደለም እኮ እኛ ለ40 ለ50 ለ60 ዓመት ይህን ያህል መከራ ያየነው በጠላቶቻችን አይደለም፣ ውስጥ ባሉ ጠላቶቻችን አይደለም፣ በውጭ ኃይሎች ነው። ስለዚህ ይሄ ውስብስብ ነገር ካለ እርስ በራሳችን ባንወሳሰብ። ቅድም ያነሳችሁት ነገር አለ። Main point ኡ ዋና ነጥቡ ምንድን ነው? ዋና ነጥቡ አሁን ሰሞኑን የተፈጠረ ነገር አለ። ወደዛ ነጥብ ነው የምገባው። እነኚህ ነገሮች ለምን ተፈጠሩ? እነኚህ ነገሮች በነገራችን ላይ አንድ ነገር ልንገርህ። አቶ አማሃኔን ጠይቀው፣ አቶ አማሃኔን የጠየቀኝ ከአንተነህ ጋር ከተስማሙ በኋላ ነው። አንተነህ ጉዳዩን የጨረሱት አንተነህ፣ አቶ አማሃና ንጋቱ ናቸው። እኔ የለሁበትም እዚህ ውስጥ። ጨረሱ። ከጨረሱ በኋላ እኔን ነገሩኝ። አቶ አማሃ ነገረኝ። አቶ አማሃ ሲነግረኝ እንደዚህ እንደዚህ አስበናል፣ እንደዚህ እንደዚህ ነው፣ በቃ እንደዚህ እንደዚህ ተደርጎ እነገሌ እነገሌ ያሉ አትላንታ ነው አይደል? አትላንታ ላይ እንደዚህ ኳስ አለ በዚህ ደረጃ በዚህ ደረጃ ሲለኝ ጥሩ መልካም ነው፣ እንዲያውም ታሪካዊ ቦታ ነው ነው ያልኩት። ምክንያቱም ፕሮፌሰር አስራት መላው አማራ ሕዝብ ድርጅትን በሚመሩበት ሰዓት ይሄ ኳስ ቡድን ጠርቷቸው ነበረ እና አልተፈቀደላቸውም። ሳይፈቀድላቸው ውጭ የመውጣት እንትናቸው ተከለከለና ደብዳቤ ጽፈው ነበር። ደብዳቤው በእኔ እጅ አለ። የሚገርም ደብዳቤ ነው። እስቲ አዲስ አበባ ነው ያለው። ምናልባት ወደፊት ታገኙታላችሁ፣ አስቀምጨዋለሁ። እና ያ ደብዳቤ ከእናንተ ከወንድሞቼ ብገናኝ ደስ ይለኝ ነበረ ይላል ደብዳቤው። ግን ዘመኑ በወለደው ችግር እናንተን ማግኘት አልቻልኩም፣ ግን በልብ ከእናንተ ጋር ነኝ የሚል በጣም የሚያሳዝን ደብዳቤ ነው የጻፉት ለዛ ቡድን ማለት ነው፣ ለኳስ ቡድኑ። እና ከዛን ጊዜ ጀምሮ ታሪክ ያለው ነው። ፖለቲካ ይሰራበታል። የሚገርም ነገር ከዛ የእሳቸው ንግግር ተነስቶ ሁልጊዜ እዚህ መቃብሩ ላይ እንደሚጣሉት፣ ፕሮፌሰር አስራት ላይ መቃብር ላይ እንደሚጣሉት እዛ ኳስ ላይ ሁልጊዜ ወገን ይለይ ነበር። የሚገርማቸው ነገር መጨረሻ ላይ ደግሞ ብአዴን ውስጡ ገባና እነማን እነማን ናቸው በሚባሉት ደግሞ ምናልባት እንዲያው መረጃው ከሌላችሁ ፈልጉ እናንተ መረጃ ስለማታጡ። ሁልጊዜ ደግሞ አማራውና ብአዴን ይጣሉ ነበረ። እዛ ቦታ ላይ ሽብር ነበረ እና ያ ታሪካዊ ቦታ ነው። አሁን ይሄ የኳሱ ቦታ በጣም ታሪካዊ ቦታ ነው። ራሱን የቻለ ኢትዮጵያዊነት፣ በፊት ኢትዮጵያዊነት ነው። አሁን ደግሞ አማራነት የሚታይበት ቦታ ነው። ብአዴን በዛ ውስጥ በፊት ህወሓት ይገባ ነበረ ማለት ማነው ኢህአዴግ ይገባበት ነበረ። እንደገና ደግሞ ኢትዮጵያኒስት ነን የሚሉት ደግሞ ወይም ደግሞ እነኚህ ከኢህአዴግ ውጭ የሆኑት ደግሞ ይገቡ ነበር። ጦርነት ነበር ሁልጊዜ ልክ ፕሮፌሰር አስራት መቃብር ላይ እንደሚጣሉት ማለት ነው። እዛም ኳስ ላይ ጸብ ነበረ፣ ሁልጊዜ ጭቅጭቅ ነበር። አሁን በምናየው ደግሞ ልክ ኢትዮጵያዊ ማን ነው አማራነት እና ብልጽግና እዛ ቦታ ላይ ይታያሉ ብዬ አስባለሁ። ወይም ደግሞ ይህ ምክር ቤቱ ወይም ደግሞ ግንባሩ በዚህ ደረጃ ይታያሉ ብዬ አስባለሁ እና ያ ታሪካዊ ቦታ ነው። ስለዚህ ይሄ ታሪካዊ ቦታ ነው ያልኳቸው። ታሪካዊ ቦታ ነው ቦታው፣ ታሪካዊ ቦታ ነው። ይህ ድርጅት ታሪካዊ ድርጅት ነው። ከተሳካላችሁ ጥሩ ብዬ ከዛ በኋላ አቶ አምሃ ሲነግረኝ ግን እነማን እነማን ናቸው ስለው ጠቀሰልኝ። ምክር ቤቱ አሁን የምንላቸው ሰዎች በምክር ቤቱ ውስጥ ገሌ ገሌ ብላችሁ የምታነሷቸው ሰዎች ስማቸውን መጥራት ስለማልፈልግ ነው። እነኛን ሰዎች እንዲህ ምክር ቤቱ እኮ እንዴት ማስማማት ይቻላል ነው ያልኩት ለአቶ አምሃ። ምክር ቤቱ እንዴት መስማማት ይቻላል? ይህ ነገር እንዴት ልትወጡ ትችላላችሁ? አንተ sensitive ነህ እዛ ቦታ ላይ። እንደገናም ደግሞ እኔም ራሱ ስጋት አለኝ ከእነሱ ጋር እንዴት መስራት ይቻላል ስለው ችግር የለም አለኝ። ችግር የለም፣ እሺ፣ ችግር ከሌለ በርቱ እንግዲያው ብዬ ዝም አልኩ። እና አንተነህና እነሱ ከጨረሱ በኋላ አንተነህና ንጋቱ ደወሉልኝ። ደወሉልኝና አንተነህ ምን አለኝ፣ እኛ ጨርሰናል አለኝ። እሺ አልኩት። ያው ንጋቱ መመስከር ይችላል፣ ንጋቱም አለ እና ከዛ ጨረስን አብረን ልንሰራ። እሺ መልካም ጥሩ አድርጋችኋል። እና ከእኔ ምን ትፈልጋለህ ስለው ከአንተ እውቅና እፈልጋለሁ አለኝ። ምን አይነት እውቅና ስለው አብሬ የምሰራ መሆኑን እንድታውቅልኝ። እንዴ እናንተ ከተስማማችሁ እኔ ምን ችግር አለብኝ? ስሩ። እናንተ ከተስማማችሁ እኔ ምን ችግር አለብኝ? ለአቶ አምሃም ነግሬዋለሁ፣ ግን አይመስለኝም። በሆነ ቦታ ላይ block ልታደርጉ ትችላላችሁ። ምክር ቤቱ ነው በዛ በኩል ያለው፣ በእነሱ በኩል ያለው ምክር ቤቱና እናንተ እንዴት መስማማት ትችላላችሁ ስል እንዲያውም ንጋቱ መለስ አደረገና እንዲህ ምክር ቤቱ እኮ እኛም ውስጥ አለ እኮ፣ ከምክር ቤቱ ጋር አይደለም ወይ አንድነት የፈጠርነው እኛ የሸዋዝን የፈጠርነው የሚል ነገርም ተናገረ። እሺ እንዳላችሁ እሺ በቃ አልኩ እኔ ተው። አሁን መጨረሻ ላይ እንግዲህ ትላንት ነው ትላንት ወዲያ፣ ትላንት ወዲያ መሰለኝ አይደል? ትላንት ወዲያ ነው እንግዲህ ይህን ነገር ሰማሁ። ነገሮች ተከሰቱ። የፈራሁት ነገር አልቀረም። ለምን ይሄ ነገር ተከሰተ? አሁን የኔ ጥያቄ ይሄ ነው። መጀመሪያ ታውቆ አይደለም ወይ አኪላ? መጀመሪያ ታውቆ አይደለም ወይ የተገባው? ለምን ይሄ ነገር ተከሰተ? አሁን የኔ አውቆ ያውቃል። አቶ አምሃና እኔ ተነጋግረናል። እንትና ንጋቱን መጠየቅ ትችላለህ። ከአንተነህም ሆኖ አንተነህና ንጋቱ ሆነን እንዲያውም መጨረሻ ላይ ንጋቱ ምንድን ነው ያለው? እንደኛ አንዱ ምክር ቤቱ አይደለም ወይ አንድ እዝ ከመሰረት ነው የሚል ነገርም ተናገረ። እሺ አይደለም እኔ ችግሩ ግን ይሄን ነገር መስራት ትችላላችሁ ወይ ብያለሁ። ከቻላችሁ እሺ እውቅና ሰጠሁ። በቃ ከቻላችሁ እሺ። አሁን በመጨረሻ ላይ ደግሞ okay እኔ እዚህ ውስጥ ከገባሁ በኋላ መልሶ አሁን አቶ አምሃ ድንገት ተነስቶ voice ትሰጠናለህ ሲል አስደነገጠኝ። እንዴ ኧረ ይሄን ነገር ቆይ ላስብበት። በዛ ላይ እኔ አሁን ይሄን 2 ቀን እንትን እየሰራሁ ነኝ፣ ስምሪት እየሰጠሁ በጣም ውጥረት ላይ ነው ያለነው። የሚገርም ነገር አሁን እኛና እናንተ ስናወራ እንኳን አሁን እየጠሩኝ ናቸው። ዙሪያውን በትኖ ኃይል እንትን እያለ ነው። ልክ እንደ መኮይ በቀደም ገብቶ ነበረ። እንዲህ በቀላሉ ማግኘት የሚገባ መስሎት ነው፣ አይገባም። ዞሮ ዞሮ ያ እንቅስቃሴ አለ እና በዚህ ውጥረት ላይ ነው ያለነው። አሁን ይህን 3 ቀን ይህን አራተኛ ቀናችን መሰለኝ እዚህ ውጥረት አለብን። በዚህ ውጥረት ላይ ደግሞ ማሰብ ያከለከለኝ እንዲህ ቆይ ምንድን ነው የተፈጠረው? ማሰብ ራሱ አልሰጠኝም። በቃ ቶሎ ቶሎ ሲያጣድፈኝ እንዲህ ነገር ምንድን ነው? እንደውም ስልኩን አለማንሳት ደረሰው። ምክንያቱም አንድ ነገር አለ።
እውቅና ስጠን አሉ። ሰጠኋቸው። ተስማሙ። አብረን እንሰራለን አሉ። እነኚህ ሰዎች ሞኞች አይደሉም። በተለይ እናንተ ነህ በሚዲያ ላይ በጣም ብዙ የቆዩ ሰዎች ናቸው። የድምፅ record ሊኖራቸው ይችላል። አሁን እኔ አሁን ተመልሼ ደግሞ እውቅና የለኝም አንሱ አውርዱ ብል ያንን record ይለቀዋል። ከዛ በኋላ ምንድነው? ቆይ ቆይ አንድ ጊዜ አስጨርስ። ቆይ ቆይ ልጨርስ አኪላ። ከዛ በኋላ ምንድነው አሰግድ የነበረውን ነገር በሙሉ ያጣል። አያችሁ፣ በሙሉ ያጣል። ከዛ በኋላ ያን ነገር አጣሁ ማለት እኔ አስብ፣ እምነት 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 በህዝብ ላይ እምነት ቃልክን ቃሉን የማያከብር ሰው በምንም ተአምር የአማራውን ችግር ሊወጣ አይችልም። እና እንደ ራሴም ህሊና ደግሞ ህሊና ያልፈቀደልኝም። ግን ይሄንን ምን አደረግኩ እኔ መልሼ እንደገና ደግሞ ከአንተነህ ጋር ተነጋገርን። ዝም አላልኩም። የራሴ ሙከራ ማድረግ አለብኝ። ንጋቱን ደወለለት አልኩ። ንጋቱ ደወለለት። በነገራችን ላይ የአንተነህ ስልክ ቀጥታ የለኝም እና ከአንተነህ ጋር ራሱ የተቀያየምንበት ነበረ። በፊት ተቀያይመን ለብዙ ዘመን በፊት በነገራችን ላይ በ2008 ያ የአማራ ንቅናቄ ጎንደር ላይ ሲፈጠር እነኚህ ልጆች ቀላል ነገር አይደለም የሰሩት። አንተነህም እንደገና ሙሉ ቀን የሚባል ልጅ ነበር። ወደ መጨረሻ አካባቢ ስሙን አጠፉት በብዙ ነገር። እሱ አሁን ከጨዋታ ውጭ ሆኗል። በሚዲያ ላይ ግን ከእነሱ ልጆች ጋር ብዙ ሰርቻለሁ። ኢሳት ቴሌቪዥን እነሱ ጎንደር ድረስ ያን ሁሉ ዜና ስራ የነበረ እኔ ነኝ። ሌላው ቀርቶ እንኳን ለኦሮሞዎቹ ኢሬቻ በዓል ላይ ሲያልቁ እንኳን ዜናውን የሰራሁላቸው እኔ ነበርኩ። እዛ ቦታ ላይ ገብቼ ማለት ነው። ብዙ ቦታ ሰርቻለሁ። ባህር ዳር ላይ የበላይ ዘለቀ ሐውልት የኢትዮጵያን ባንዲራ ሲለብስ፣ ያን ንጹህ ባንዲራ ሲለብስ ቦታው ላይ ሆኜ ሌሊት ከእንቅልፉ ቀስቅሼ ነበር። ለታማኝ ዜናውን ተናግረው ታማኝ ዛሬ ነው ያድርገውና ጥሩ ነበር ያን ጊዜ። እና እንዴ ተኝተናል እኮ እንቅልፍ ላይ ነን እኮ ይለኛል። አንተ እንቅልፍ ላይ ነህ፣ እኛ ደግሞ ጥይት እየተኮስን ነው። ተነስ ዜናውን ስራ ብየው ነበር። እና በዛን ጊዜ እነኚህ ልጆች በጣም ብዙ ስራ ሰርተዋል። ማለት አንዱ አንተነህ ነው። መጨረሻ ላይ ያው በወሬ ያው ወሬ ሞልቷል፣ ወሬኛ በወሬ የሆነ ነገር ሲል እኔም ትዕግስት የለኝም ዞር በል አልኩት። በዛው ተቀያይመን ኖረን አሁን በቅርብ ነው እንደገና የተመለሰው። እኔን ከሚፖስቱ በመጥፎ ነገር ከሚፖስቱ አንዱ እሱ ነበረ። ተሳስቻለሁ ብሎ ይቅርታ ጠይቆ ያው ስህተት ነበረ ተሳስቻለሁ ብሎ መጨረሻ ላይ እውነታው ሲገለጥ ያው የእናንተ ኃይል ነው ያንንም ሁሉም ብዙ አብዛኛውን የመለሰው እውነታውን ስታወጡ ማለት ነው። እውነተኛ ነገሩ ሲወጣ ሁሉም እየተመለሰ መጣ እና በዛ ደረጃ ብዙ ጊዜ ስልኩ የለኝም ያንተነህ ስልክ አሁንም እውነቱን የምነግራችሁ የለም። የምንገናኘው በንጋቱ ስልክ ነው እና ንጋቱን አገናኘኝ አልኩት። አሁን በትላንትና ማለት ነው። ንጋቱን አገናኘኝ። ንጋቱ ካገናኘኝ በኋላ ምንድነው ችግራችሁ አልኩት። እኔ ምንድነው ችግሩ? ምንድነው የተፈጠረው ነገር? መፍትሄውስ ምንድነው ስለው መፍትሄው አለ እሱ መፍትሄው እኔ ልውጣ የኔም ቦታ አቶ አማሃ ያዝ ነው ያለው። እኔ ልውጣ በውጭ ልደግፍ፣ አቶ አማሃ ቦታውን ይያዝ እና ይስራ። ይሄ ማለት እንግዲህ ግልጽ ነው። አቶ አማሃ ቦታውን ይያዝ፣ ስለዚህ እኔ እወጣለሁ፣ አንተ ግን ምንም አይነት አላቅም ብለህ ወይም ደግሞ ከኔ እውቅና ውጭ ነው ብለህ እንዳትል አደራህን። ምክንያቱም ጠይቄሃለሁ፣ ጠይቀህ ስሩ ብለህ እውቅና ሰጥተህናል። ይህንን ብሎኛል ይሄ ልጅ ማለት ነው። አሁን እኔ እንዳስታራቂ ሀሳብ የምወስደው ቦታውን አቶ አማሃ መያዝ ነው ቢሆን ነው ብለው አላስገድድም። በነገራችን ላይ እኔ ሀሳብ ነው የምሰጠው። ቦታውን አቶ አማሃ ቢይዝ አንተነህ ቢወጣ ባለበት ቢቀጥል፣ በሌላ በኩል እናንተ ብዙ ነገር ታውቃላችሁ፣ በጣም ብዙ ነገር ታውቃላችሁ። ምክር ቤቱን የምንበለው ግንባሩን የምንበለው በሴላችን ውስጥ ነው ያሉት። በኃይል በጥበብ ሰብረን የማንወጣ ከሆነ የተወሳሰበ ነገር ነው ያለው። ሌላው በእኔ ላይ በእኔ ሳይኮሎጂ ላይ ብዙ የሚያሳድርብኝ ጫና አለ፣ ይከብደኛል። ምክንያቱም ያደግኩበት ነገር በጣም ይታገለኛል። አስተዳደግ ስነ ልቦና የተገነባበት ነገር ውሸት ነገር ወይም ደግሞ ያን ነገር ቃል ማጠፍ ነገር ለእኔ በጣም ከባድ ነገር ነው። ለዛም ነው አሁን አንተነህን እንደገና መፍትሄ ፈልግ ያልኩት። መፍትሄ ፈልግ፣ እኔ በጣም እንትን ውስጥ ነው ያለሁት። ስለዚህ መፍትሄ ፈልግ ስለው እኔ እለቃለሁ፣ እኔ እለቃለሁ። አቶ አማሃ ቦታውን ያዝ። ከዛ በኋላ ቦታውን እሱ ከያዘ የሚባሉ ስጋቶች ይቀራሉ ነው ያለው ቀጥታ። በነገራችን ላይ ሳሚም እየሰማን ስለሆነ ሳሚም በዚህ ጉዳይ ላይ አስተያየት መስጠት ይችላል። እንዲሁም ሳሚ ያው አጠገቤ ስላለ እየሰማ ነው አሁን የምናወራው። ስለዚህ በትክክል ይሄን ነገር ማድረግ ችያለሁ። ግን ከዚህ ውጭ እስቲ ከእናንተ አሁን ልስማ፣ ደግሞ በዚህ ጉዳይ ላይ ከእናንተ ልስማ፣ እኔ ምን ማድረግ እችላለሁ? ምክንያቱም እኔ ካለኝ ነገር እንዳጣት እንደማትፈልጉ አውቃለሁ። አንደኛ ካለኝ ነገር አጣለሁ፣ ሁለተኛ ከራሴ ስነ ልቦና ማነው ከራሴ ሕሊና ጋር ጸብ ልገባ ነው። ወጥቶ ቀላል ነገር ነው። አሁን ቀላል ነው። እኔ ያለ ፈቃዴ ነው በቃ ፎቶ መነሳት አለበት ማለት በጣም ቀላል ነገር፣ በጣም simple ነገር ናት። እቺ የአንድ micro second ናት። ግን
ያለ ፍቃዴ ነው የሚለውን phrase መጠቀሙ already ፍቃድ ስለሰጠ በሌላ መንገድ ነገሮች ተቋማዊ የሆኑ ነገሮች ተቋም ስለሆነ እንደ ተቋም ማየትና እንደገና እንትን ማለት ያለብን ነገር ስላለ withdraw የማድረጉ እንቅስቃሴ ሊፈጠር የተሻለ ነው። ያው ጋሼ ምንድን መሰለህ፣ እኛ ሁሉንም ነገር እናየዋለን። ሚዛኑን ወዴት እንደሚያጋድልም እንረዳለን። ከዚህ አሁን እኛ በህዝብ ቅቡልነት የሚታጣውና አሁን ወዳለ አሁን እኛ ጋሼ ራሱን የቻለ የአማራን ህዝብ ብቻ ባለቤት አድርጎ የሚንቀሳቀስ አደረጃጀት እንደሆነ ነው የሚታወቀው። ሁሉም ሰው address የሚያደርገው የምክር ቤትም የምናምንም እንዳልሆንክ ነው የሚያውቀው ማህበረሰቡ። ከዚህ በፊት በተደጋጋሚ ከዚህ እነዚህ መግለጫ መግለጫ የሚመስሉ ነገሮች ወጥተዋል ከአራቱ ጠቅላይ ግዛት።
በትክክል እኔ አላቃቸውም። በነገራችን ላይ እኔ በማላውቀው መንገድ ወጥተዋል። በዚህም ወቅሻለሁ እዙን። እንዴት ነው እየሰራችሁ ያላችሁት? ገና ከመጀመሪያው ጀምሮ፣ አዎ ትክክል ነህ። ገና ከመጀመሪያው ጀምሮ ወጥተው ሶስት መግለጫዎች ናቸው የወጡት። ሶስቱንም ማስጠንቀቂያ ሰጥቼበት ከዛ በኋላ አሁን ቆሟል። መግለጫ የሚባል ነገር አይኖርም፣ ሊኖርም አይችልም። ከአሁን በኋላ ነግሬያቸዋለሁ። ወይም እኔ ራሴን ክፍለ ጦር ብቻ እመራለሁ፣ ከአሁን በኋላ አርፋችሁ ተቀመጡ ብያቸዋለሁ። አሁን ትተዋል almost። ግን ያ ማለት ግን
ወደ ውይይት መግባት አለብን ያልነው በውስጥ ያሉ ክፍተቶችንም ስለምንረዳ በጀርባ የሚሰሩ ስራዎች መቆም አለባቸው ብለን እዚህ ያሉትንም የነሱን ሴሎች ያስደነገጥናቸው ሆን ብለን ነው ዛሬ። ምክንያቱም አንተን አሁን ምንድን ነው ያደረጉት? መጀመሪያ እነዛን አሁን ይኸውልህ ጋሼ እነ መሳፍንት የበቀደሙ መቆጣት ምናምን ራሱ ይሄ ክፍለ ጦር ይሄ እዝ እየሄደ ለምሳሌ አማራ ፋኖ በጎንደር እዝ ጋራ መግለጫ ያወጣል። ይህ ማለት የጎንደር እዝን የተቃወመ የአማራ ፋኖ በጎንደር ቲፎዞ ሆኖ የአማራ ፋኖ ጎንደር እዝ ጋር ተቃርኖ እየገባ ነው ማለት ነው። የአማራ ፋኖ ሸዋ እዝ ሌሎች ቀጠና ውስጥ በሚያደርገው ትስስር ማለት ነው። ያ አሁን እነ መሳፍንት ምን ያህል ሌላ ቀጠና ላይ ያለውን አማራ ራሱ በዛ ሽምግልና ሂደት ውስጥ ራሱ ምን ያህል ጎራ ለይተው እንዲቆሙ እንዳደረጋቸው አይተሃል። ይሄ የእነሱ አመለካከት ራሱ እንዲቀየር ያደረገው ከዚህ ከጀርባ የሚሰሩ መግለጫዎች፣ ለምሳሌ በዛኛው በኩል ኮሎኔል አግሎ ከመሬ ጋር፣ በዚህኛው በኩል የህዝባዊ እነ ማንችሎትን እና እነ እንትናን አግልሎ ከእነ አስረስ ጋር የሚደረግ መዶለት፣ ከዛ በኩል ደግሞ እነ ሀብቴና እነ መሳፍንት ተትቶ በዚህኛው በታች በኩል እነ ባየና ምናምን እንደዚህ አይነቱ እንቅስቃሴ ይሄ ምክር ቤቱ እንቅስቃሴ ከጀርባ ሲሰራ አንተን ወደ ምን ውስጥ መጠርጠር ጀመሩ። ይሄ የነገዱ አንዳርጋቸው team የሚባለው የነ ጀነራል መላኩ ተፈራ በቃ ይሄ ብአዴን ሴል የምንለው ማለት ነው። የነ መዓዛ መሐመድ የነ ዶክተር ወንደሰን ሴል ነው። ማህበረሰቡ ደግሞ እነዚህን ሰዎች ተደራዳሪ ተብሎ ባለፈው በ7 ነጥብ ተደራድረው ወጥተው አሁንም ደፋ ቀና የሚሉት በገቢ አንድ አርጉ ተብሎ ስለ State Department ም ስራ ስለተሰጣቸው by the way አንተ የተቃወም ከሆነ እኛም ተቃውመን አማህንም እኔ ይሄ መሆን የለበትም፣ ምክር ቤት ለአማራ ህዝብ አይጠቅም። ሲጀመር እንዴት ነው ከእነሱ ጋር እየታገልናቸው እንዴት ነው ይሄ ነገር የሚሆነው ብለን በፊት ለፊት ተናግረናል። ጋሻ ማም ማለት ነው። አይ እሱ ያሰበው ሳንቲሟን ብቻ ነበረ፣ ሳንቲሟን ብቻ ነበረ፣ resource የሚያገኝበትን ነው ጋሽ የሚያሰበው ማለት ነው። እናንተም resource እንዳይቸግር። ነገር ግን ምንድነው የአትላንታውን ጉዳይ እሱ አሁን የሰራቸው ስራዎች አሉ። አዳራሽ ተከራይቶ ምናምን በራሱ ያንን ነገር ልናደርግ በሌሎች ችግሮችን በባለሀብቶች ልንፈታ ምናምን ሰው ይህንን ነገር እንዲያምን ያደርግ አድርጎታል። Already ጋሽ አሰግድ ከምክር ቤቱ ጋር ነው የሚለውን ነገር ሰው አሁን 100% አምኗል። ብዙ ሰዎች የነ ኮሎኔል ጌታሁንም ሰዎች እየደወሉ ነው፣ ምንድን ነው ይሄ ነገር እያሉ፣ ሌሎችም ሰዎች ምንድን ነው ይሄ ነገር እያሉ እየደወሉ ነው። እዚህ ያው ሁልጊዜ እንደምናደርገው እኛም ያንን የተረዳነውን ነገር አካፍለን ከዚህ ነገር ውስጥ የምንወጣበትን መንገድ እንድንወያይ ነው የመጣነው ጋሼ። እና ስህተቱ የተሰራው ግን ከዚህ እንደሆነ አውቃለሁ። አንተም ያደረግከው ነገር ትክክል ነው። ምንም ምክንያቱም መጀመሪያ ራሳቸው ተስማምተውና ባመጡት ጉዳይ አንተም እንትን option ሊጠፋ ይችላል። ነገር ግን አስታመን ከዚህ ነገር withdraw አድርገን የህዝቡንም ድጋፍ የማናጣበት፣ እነዛ ሰዎች እውቅና የሰጠናቸውን ሰዎች ደግሞ የማያስከፋ ንግግር ተደርጎ በመሀል በር የምንወጣበትን ነገር አመቻችተን ያ ስራ ተሰርቶ ቢወጣ መልካም ነው ብዬ አስባለሁ።
አንድ ጋሼ፣ እኔ አንድ ነገር ልበል።
እሺ፣ ችግር የለም እንዴ፣ በል እንጂ።
ይሰማል ጋሽ?
ቆይ ቆይ፣ mute አድርጌው ይቅርታ፣ mute አድርጌው ነው እንዴ።
ይሰማል።
በደንብ እንጂ በደንብ፣ እንዲያውም እስካሁን አልተናገርክም።
አይ፣ ምንድነው ያው ወደ መፍትሄው ስንመጣ እንዴት አድርገን ነው ከዚህ ነገር ውስጥ የምንወጣው ነው። ከዚህ ነገር ውስጥ ልንወጣ የምንችለው አንደኛ እኔ አንተ ልትል የምትችለው already የተነጋገርነው ሁሉም ሰው እንደሚገባ ነው እና ሌሎች ወንድሞቻችን እዚህ ሳይሳተፉ እኔ ልሳተፍ አልችልም እነሱን ጥዬ ብለህ ያንን መግለጫ መስጠት ትችላለህ። ያ መግለጫ automatically ምን ያደርጋል? Which is አንተ already ሰብሳቢ እንደሆንክ ግልጽ ያደርጓል ማለት። አሁን ለምሳሌ ሌሎቹ ማንም ይሄንን መግለጫ አይሰጥም። አንተ ግን መግለጫ ልሰጥ የምትችለው በቃ ይሄ ነገር ሌሎች ወንድሞቻችንን ያልተሳተፉበት ነገር እኔ ምንም አይነት የገቢ ስብሰባ ላደርግ አልችልም። ካረግንም ደግሞ ልክ እንደ ራሳችን ልናደርግ፣ እንደ የአማራ ፋኖ በሸዋ እዝ እንዳረግ ልናደርግ እንችላለን እንጂ ከዛ ከዘለለ ሁሉም ሰው ያልተሳተፈበት የገቢ ስብሰባ እኛ እንደ አማራ ፋኖ በሸዋ እዝ ልንገባበት አንችልም። እና ይሄንን ነገር በመልካም ሁኔታ ላረጋችሁ እና ይሄንን ነገር ለጥሩ ነገር ይሆናል ብላችሁ ያሰባችሁም ሰዎች፣ ያዘጋጃችሁትም ሰዎች እናመሰግናለን ጥሪ ስላቀረቡላችሁ። ግን ለአሁኑ ግን ሌሎች ወንድሞቻችን ሳይገቡ እኛ እዚህ ነገር ውስጥ መግባት አንችልም ብለህ እሱ መግለጫ፣ እሱ ማለት ምን እሺ ነው no ም አላልኩም። ገብቶሃል አይደለ? Because ሌሎቹን አሁን አንተ የምትጠቀመው ሌሎቹ ስላልገቡ፣ አሁን ለምሳሌ እነ ሀብቴ አልገቡም፣ ሌሎቹም ኃይሎች አልገቡም። ስለዚህ ለአንተ ቀላል ይሆናል። እንደዛ አድርገህ ነው የምታስወጣው፣ ከጨዋታ የምታስወጣው። Already ብዙ ሰው complain ለምን ሀብቴ አልገባም የሚል complain አለ። ሌላ ቅድም ስህተት አለ ወይ? አዎ፣ እኔ ነገር ሲመጣ ልክ እንደተነገረኝ ለእንትና ነግሬው ነበር፣ ጠይቄዋለሁ። እሱ ያየው ምንድን ነው፣ በሚችለው አቅም ያው ገንዘብ ስብሰባው እንዲ ተደርጎ ለአንተ እንዲጠቅም ብሎ ነው በሚችለው አቅም ሁሉም ቦታ ሲሯሯጥ ነው። እና እሱ በመጥፎ ነገር በጥሩ ነገር አስቦት ነበር የነበረው። ግን መጨረሻ ላይ ግን አንተነህ ነግሮታል። በቃ አቁም ብሎ ሲነግረው አንተነህ ከሱ ከንግግሩ ውጭ ሆኖ ሌላ ነገር በውስጥ ለውስጥ ሴራ ሲሰራ ነበር የነበረው። ሴራ ማለት ውጭ ከልጆቹ ጋር እያወራ ምን እያለ አላቆም ነበር ግንኙነት ነበር። በዛ የተነሳ ከአማሃ ጋርም ተጣልቷል። እንደውም አማሃ የተናደደው ምንድን ነው? እንደውም ዛሬ እንደውም almost ወደ ስድስቴ ሰባቴ ደውዬለት ነው መጨረሻ ላይ እና የሆነ እንደ መክፋት ነገር ምንድን ነው ምናምን ስል እሱ አልገባውም እና ነገርኩት። መጀመሪያ የእሱ ጥፋት እንደሆነም ነግሬዋለሁ። መጀመሪያም ይሄንን ነገር መክፈት አልነበረበትም በሩን። Once በሩ ከተከፈተ በኋላ ግን ያኛው ልጅ እሱን ሳይነግረው ነው ሁሉን ነገር ሄዶ ሲዶልት ነበር። እሱ ነግሮታል። በቃ አቁም ብሎ ነግሮታል። እሱን ሳይነጋገሩ ምንም ነገር መፍትሄ ሳይመጣ ምንም ነገር ጭራሽ እንዴት እንዴት እንደሆነ ገንዘብ እንደማይሰባሰቡ ሳይነገራቸው ነው ዝም ብሎ ዘው ብሎ ልጅ የገቡ። ስለዚህ ይህንን ተነግሮታል። ግን እሱ ምንድን ነው ሌላ ደግሞ እናማ የሰሩት ምንድን ነው፣ አንድ ይሄ የ soccer tournament ወይም ይሄ የኳስ ጨዋታው ላይ እንትን ተከራይተዋል። ይሄ ምንድን ነው የሚባለው? ስሙ ምንድን ነው? Booth በአማርኛ ምንድን ነው? አኪላ?
ድንኳን።
ድንኳን ተከራይተዋል። ድንኳን ተከራይተው እዛ ድንኳን ላይ አሁን እንትን ሊሸጡ ቲሸርቶች በጣም ለመሸጥ እያሰቡ ነው ያሉት። Already ብዙ ቲሸርቶች፣ መጽሐፍ፣ የአንተ ከዚህ በፊት የጻፍካቸው መጽሐፎች እሱን already አሳትሞ እሱን ለመሸጥ እንትን እያደረገ already አሳትሞታል። ብዙ ቲሸርቶች አሳትመዋል። ለድንኳኑ እንትን ብሎ almost 15,000 የሚሆን ዶላር አውጥቷል እዛ ላይ ከ15 16። ከዛ በኋላ ደግሞ የአሁኑ ልክ ከዛ ካለቀ በኋላ I think July 14 መሰለኝ፣ July 14 ላይ ደግሞ እዚሁ ዲሲ እኔ የምኖርበት አካባቢ ደግሞ ራሱን የቻለ እነሱ ሊያደርጉ ተከራይተው ምን ብለው ከሶፊ ጋር ሆነው አዳራሽ ውስጥ ስብሰባ ሊያደርጉ ነው የሚፈልጉትም። ያ ነገር ለማድረግም ለዛ ገንዘብ መክፈል አለባቸው። ስለዚህ all of the sudden ነው ይሄ ነገር የመጣው። ይሄ ነገር ሲመጣ አንድ እሱ ሊያደርገውን ያሰበውን automatically ያከሽፍበታል። Because በጣም ብዙ invest ነው time ያደረጉ፣ ብዙ energy ቀን በቀን። እኔ ራሱ ልጁን ይሄ ቲሸርት ምናምን ከሚሰራው ልጅ ጋር almost በቀን ሶስት አራት ነበር ሳወራ የነበረው፣ ስልክ ውስጥ እያስገባኝ ማለት ካለ እንቅልፍ ነበር ይሄንን ሲሰራ የነበረው። እና ይሄን ሁላ ነገር አድርጎ መጨረሻ ላይ ይሄንን ሲያዩ of course እንደ ግለሰብ በጣም ሊያናድደው ይችላል። Especially ይሄ አንተነህ የሚባለው ልጅ ያደረገው። እና በእናንተ ውስጥ ግን መካከል ላይ ግን አንተነህ ነው ይሄንን mistake የሰራው። ይሄንን በደንብ ከዚህ የዛን ቀን እረፍ ሲለው ስለማስታውስ በቃ ይሄን ነገር መቆም አለበት ያለው ቀን ላይ ተደዋውለን እንደውም ይሄንን ነገር አቁም ብዬዋለሁ ዛሬ ብሎኝ ነበር። እና ግን ያንን ነገር ሳይነግረው ነው ሄዶ እንደዚህ አይነት ተንኮል የሰራው። እና anyways ያንን ነገር በምንችለው አቅም እንትን ማለት አለብን። ግን ጋሼ ዛሬ ከነዚህ ያሉ ይሄ ብርክቲ ምናምን የሚባሉ ልጆች አሉ። ዋናው ከላይ ከውጭ ሆነው ይህንን ተንኮል ሴራ የሚጠነስሱ ከኋላ ከጀርባ። የሚገርም ነገር ጋሼ አንተ ሳታቅ እነሱ እንትን ነበር ወረቀት የሚመጣውን እንዳለ ይሄ የሚጻፈውን ወረቀት ሲጻፉላ ፊርማውን እነሱ ያውቃሉ እንዳለ የሚደረገውን ነገር። እና ዛሬ ልጅቷ ተሳስታ ተናገረች። ማንም አንተ አታውቅም። አንተ ሳታውቅ ዋናው የአማራ ፋኖ በሸዋ እዝ ምንም ነገር ሳያውቅ እሷ ከውጭ ከአሜሪካ ሆና የሚጻፈውን ደብዳቤ ታውቃለች። ማን ማን ደብዳቤ እንደጻፈ ታውቃለች። እንዴት አድርጎ እንደተጻፈ ታውቃለች። ሁሉን ነገር ታውቃለች። እና መጨረሻ ላይ እኔ እንደውም
የሚገናኙትንም ሰዎች ታውቃለች። ከሁሉም ጋርም ታወራለች። ከነአስረስም ከነ ማርሸትም ከጎንደሮቹም ከነ ምሬም ከዚህ ደግሞ ካሉት ከነ ዳግማዊም ጋር ማለት ነው።
የነ ዳግማዊ ሰው ነች ልጅቷ። Anyways ዛሬ ዳግማዊን በደንብ አድርጌ ነግሬያታለሁ። ከዚህ በኋላ እንደዚህ አይነት ነገር ማቆም አለብን። ሴራውን መስራት እንደሌለባቸው። እኔ እንደውም ሮቤል እንደውም በጣም አቀዘቀዙት። በጣም መጀመሪያ ላይ ትንሽ ያልሆነ ቃሉ ላይ ተነጋግረን ነበር እና ያልሆነ ነገር ልጅቷ ስታደርግ ማለት እና ግን ምንድነው ያንን ነገር አስተካክለናል። ከዚህ በኋላ ራሳቸው በስነ ስርዓት መጥተው እንደሚወያዩ፣ ትዕዛዝ ከላይ የመጣ ትዕዛዝ እንዲቀበሉ እንደሚያስደርጉ፣ አንድ ሌላ ከዚህ በኋላ ምክር ቤት ከሚባል ኃይል ጋር ምንም አይነት ግንኙነት እንደማይኖራቸው ይህንን አሳውቀን ነው በስነ ስርዓት የተነጋገርነው እና በዛ ጨርሰነዋል። እሱን አንድ ከዚህ በፊት አነጋግሩ ስትል የነበረው ያ ቦታ ስለነበር ዛሬ አነጋግረን ሁሉን ነገር ጨርሰዋል። አሁን ከዚህ በኋላ የቀረው መሬት ላይ ያለውን I think ከ2 ቀን በኋላ ነው meeting ይኖራቸዋል። እዛ meeting ላይ በስነ ስርዓት መደረግ ያለበትን ነገር ይነጋገራሉ። ይሄ ነገር የሚቀለበስበትን ነገር እና ከምክር ቤት የሚወጡበትን ነገር በስነ ስርዓት ይወያያሉ ብዬ አስባለሁ። እሱን ጨርሰናል። አንድ ነገር ከዚህ በፊትም አኪላ ሲል የነበረው specially ከሌሎች አካባቢ ፋኖችን ማስመጣት ሀብቴ ጋር ማውርተናል። እሱ almost እሺ ብሏል። Same thing እንትና ማነው ስሙ ማንችሎት ደስ ብሎት ነው፣ በጣም በደስታ ነው እሺ እላለሁ ያለው፣ እሄዳለሁ ያለው። ያው እሱ ብሩ ነው፣ ብሩ ይምጣ እንጂ እኛ መሄድ ችግር የለብንም ብሏል። ሌሎችንም ኃይሎች እንደዚሁ አነጋግረን አሁን በዚህን ለአንተ ሶስት way ነው ያለው። አንዱ way የዘመነ way፣ ዘመነ way ማለት ባህር ዳር ላይ ከብአዴን ጋር ተስማምቶ መቀመጥ አንደኛው። ሁለተኛው ግንቦት ሰባት የእስክንድር way፣ እስክንድር way ማለት ግንባር ሆኖ ቁጭ ብሎ የአማራን ሕዝብ ኢትዮጵያ ኢትዮጵያ እያለ መሸጥ ሁለተኛ way። ሶስተኛ way የአንተ way ነው። ያሰግድ ራሱን የቻለ enough ኃይል አለ፣ መሬት ላይ ኃይል አለ። ከውጭ ቀላል የማይባል supporter አለ። ከውጭ የተለየ በወጣቶች የተከበበ ሰራዊት አለ፣ የውጭ ሰራዊት፣ መሬት ላይም ሰራዊት አለ። አሁን አንተ ነህ ከዚህ በኋላ movement ኡን lead አድርገህ ወደፊት ለፊት መሄድ ያለብህም አንተ ብቻ ነህ። ሌሎቹ ወደፊት ለፊት ይሄዱበታሉ አይሄዱ። ይህንን ስለምናውቅ ነው። እኛም እኮ ከመጀመሪያው ጀምሮ አንተ ላይ የተጣበቅነው እናውቀዋለን። Because አንተ ብቻ ነው ወደፊት ለፊት ይህንን ትግል ይዘህ ልትሄድ የምትችለው። ሌሎቹ ቅድም ኤልያስ በስነስርዓት ተናግሯል። እንደዚህ አይነት motivation ም የላቸው፣ ማድረግም አይፈልጉም። ስለዚህ አንተ ብቻ ሆነ እኔ አሁን ዘመነ ካሴን ሳየው እሱ ያመጣል ብዬ ይህንን ትግል በስነስርዓት እንትን ልልም አልችልም፣ ልሰማም አልችልም። ስለዚህ ራስን ችለህ አንተ ብቻ ሌሎቹን ኃይሎች እኛ አስመጥተን በጋራ ሆነ የምሰራበትን ነገር ያንን ነው መፍጠር ያለን። ያንን ለመፍጠር yes ብር ያስፈልጋል። Yes በዚህም ደግሞ ሮቤል እስከ ከቤቱ ያው ሚስቱ ጋር ሁላ ትንሽ እንደ መጣላት ነገር አድርጎ በሚችለው አቅም እስከ እንትን ድረስ ትኬት ተቆርጦለት እስከ እንትን ድረስ እንዲሄድ ተደርጎ፣ I think የ6 ሰዓት flight መሰለኝ፣ እዛ ድረስ የ6 ሰዓት flight እንዲያደርግ ተደርጎ እዛ ድረስ ሄዶ አነጋግሮት already ያንን ነገር almost ጨርሶ ነው የመጣው። ከዚህ በኋላ ትዕግስት መርዳት ያለባትን ትረዳለች ብዬ አስባለሁ። ሌሎቹንም ባለሀብቶች በምንችለው አቅም እሱም አንድ ነገር ያለው ሌሎቹንም ባለሀብቶች አመጣለሁ ብሏል። ሌሎቹንም ባለሀብቶች የሚያመጣበትን ነገር እሱም process አድርገን በ2 ወር ውስጥ ይህንን ነገር ለማሳካት እንሞክራለን። ግን አንተ ግን ከዚህ በኋላ ወደፊት ለፊት መሄድ ትችላለህ። አንተ ብቻ ልትሄድ የምትችለው ይህንን አውቀህ ነው መሄድ ያለብህ። ምክር ቤቱ ወደፊት ለፊት ይሄዳሉ አይሄድም? ማናቸው ወደፊት ለፊት ሊሄዱ የሚችሉት?
በላስታ በኩል ያሉት ወደፊት ለፊት ሊሄድ ይችላሉ። ጠንካራ ጠንካራ ያሉት በጎንደር በኩል ያሉ፣ በእነ ሀብቴ በኩል ጠንካራ ያሉ ናቸው። እነሱ ወደፊት ለፊት ሊሄድ ይችላሉ። At the same time እነ ማንችሎት በጎንደር በኩል እና at the same time እነ ማነው ስማቸው ኮሎኔል ጌታሁን ምናምን ቦረና ሳይንት ያሉት ምናምን እነዚህ ኃይሎች ወደ አንተ መምጣት የሚችሉ ናቸው።
እነ ጌጥዬም እየመጡ ነው ወደ ቦረና ሳይንት ለመቀላቀል። እነ ጌጥዬም እየመጡ ነው። አንዲት ሻለቃ
አሁን እነ ጌጥዬ ምናምን። ስለዚህ already ኃይል በምንችለው አቅም ለማሰባሰብ እንሞክር። ስለዚህ የአንተ ወይ ብቻ ነው አማራ ሊያድን የሚችለው። ይህንን አውቀህ ነው መሄድ ያለብህ። አንተ አሁን የአንድ እዛ እንትን ሸዋ ላይ ብቻ ያለውን ኃይል አለ፣ የአማራ እንትን ላይ አንተ ላይ ጫንቃ ላይ ነው ያለው። ስለዚህ ወደፊት ለፊት ልንሄድ የምንችለው አንተ መሆንን እያወቅን አሁን እንደዚህ አይነት ነገር ሴራ ሊሰሩ ሲሉ እኛ ለዛ ነው በጣም nervous የምንሆነው። ትክክልም አይደለም። ዛሬ እንደውም በጣም ልጅቷ ላይ፣ ያቺ የመጣችው ልጅ ላይ፣ ማነው ስሙ ሌላኛው ደግሞ ዳኜ የሚባል ጮኸባቸዋል። እንደዚህ አይነት ጨዋታ በምንም ታምር እንዳትጫወቱ። Because ለምን አንተን የሚያስጠላ ነገር እነሱ ከኋላ እንትን heat ኡን አውስዶ አንተን ፎቶ ይለጥፋሉ። የሸዋ ዕዝ ሲባል አንተ ነው የምትጠራው ስምህ። አንተ build ያረከው ስንትና ስንት መከራ ተደርጎ የተደረገ ነገር ለማጥፋት ነው እየተደረገ ያለው። እና ያንን ነገር በስነ ስርዓት ዳግማዊ የሚባለው ልጅ እኔ በደንብ በቃል በቃል ያልኩት ብአዴን ከሆነ ግልጽ ሆኖ ይምጣ፣ መውጣት አለበት። Because ካለበለዚያ እሱ እየተጠቀመ እሱ ከኋላ ሴራ እየሰራ ጋሼን እዚህ ጋር መጥቶ ፊት ለፊት እንደ አሻንጉሊት አስቀምጥም። ይህንን ግልጽ ነው። አንድ አማሮችንም አስቀምጥም ከሰብ ክፍለ ጦሮችንም አስቀምጥም ብዬ በስነ ስርዓት ነግራቸዋለሁ። ያንን ነገር በደንብ ሮቤልም በዛ ነገር ሄዶበታል እና በምንችለው አቅም ይሄንን ነገር እንጨርሰው፣ እስከ ከነገ ወይንም ከነገ ወዲያ ይጨርሳል ብዬ አስባለሁ። እንትን እንላለን። ግን ሌላው ግን ያው አንተ በምችለው አቅም ይህንን መግለጫ ብትሰጠው ጥሩ ነው። መግለጫው ቅድም እንደተነገርኩት ከሆነ ቀላል ነው። ሌሎቹ ወንድሞቻችን እዚህ ገንዘብ ስብሰባ ላይ ሳይገቡ እኔ እነሱን ጥዬ ልገባ አልችልም። ስለዚህ እንደ አማራ ከሆነ እንደ አማራ ነው እንጂ የምንሰበስበው የተወሰኑ group ኦች ብቻ ገንዘብ ልሰበስብ አንችልም። ስለዚህ ይሄንን ከዚህ እንትን ድጋፍ ማሰባሰቢያ ራሴን የማገላለሁም እንደዚህ አይነት ነገር ህዝቤ ላይ ልጫወት አልፈልግም ብለህ በዚሁ ገለል አድርገህ በ nice እነሱንም በሚያመሰግን ላረጋችሁልን ጥረት እና ገንዘብ ስብሰባው ላረጋችሁልን እንትን እናመሰግናለን ብለህ nice way የሆነ መግለጫው ትሰጣለህ ማለት ነው። ሌሎቹ ደግሞ በራሳቸው way ይሰጣሉ። ያንን አንድ ላይ ይደመርና ምን ይሆናል? That means cancel ይደረጋል። አንደኛ ከነዚህ ሰዎች worth ያደርጋሉ። ገንዘቡ በጣም ትንሽ ገንዘብ ነው የሚመጣው፣ እናውቀዋለን። Maximum ሰበሰቡ ከተባለ $100,000 ባለፈው የተሰበሰቡ ማለት ከዛ በላይ ነው ቢሰበሰብ ቢሰበሰብ። Already ሰው ኃይልን አይቷል። አብዛኛው ሰው አንተን ጋሼ ጋሼ ነው የሚለው። ጋሼ አሰግድ እንዳለ ሚዲያ ላይ ብትመጣ ስለ አንተ ነው የሚጻፍ day night። ሁሉም ሰው trust የሚያደርገው ሰው አንተን ነው።
እነ ልጅ ተድላ ሳይቀሩ።
እነ ልጅ ተድላን post አድርጉ። አሁን ምንድነው እዚህ ሚዲያ ላይ social media ላይ፣ ዋናው social media ማለት ራሱን የቻለ ጦርነት ነው። ያ ጦርነት ላይ አንተ አሸንፈሃል። ያ ጦርነት የመሬቱን የቀረ የመሬቱንም እናሸንፋል። Social media ላይ ያለውን ጦርነት ግን አንተ አሸነፍ። ዛሬ ከጋሻ አሰግድ ውጭ ወደ ውጭ የሚባልበት ደረጃ ላይ እንግዲህ ሳሚ እርግጠኛ ነኝ ከጎን ካለ ኢንተርኔት ላይ ገብቶ ማየት ስለ አንተ የሚጻፈው ሰው ሁላ እንዳለ ደስ ብሎታል። እንዳንተ እንደ ጋሻ አሰግድ ነው መሆን because እናንተ እንደ ሌሎቹ ሉጣ ሉጣ አትል፣ ወደፊት ለፊት ልታያትል የሁላ መስዋዕትነት ዛሬ ድሮ ትንሽ ኃይል ሊሆን ይችላል የሰበሰብኩ፣ ዛሬ ከአንተ ጀርባ ያለ በሚሊዮን የሚቆጠር አማራ አለ። ስለዚህ ያንን አማራ understand አድርገህ ወደፊት ለፊት የምትሄድበትን ነገር እሱን ማሳካት ነው። እኛ ስራችን ምንድን ነው? አንተን ማገዝ በምንችለው አቅም ይሄንን አድርግ ካልክን እናደርጋለን፣ ችግር የለብንም። በዛ way understand እናደርገው። ግን ይህን መግለጫ አንተን መጥፎ ደረጃ የሚያስገባ ነገር አናደርግም። Because አንተ ተነካ ማለት እኛ ተነካን ስለሆነ፣ ስለዚህ በምንችለው አቅም ግን ይሄንን ነገር መግለጫውን ይሄንን አድርገህ ከሰጠህ ለአንተም አንደኛ የአንድነት ኃይል ተብለህ ነው የምትመጣው። የአንድነት ኃይል ማለት እሱ ወንድሞቹን አይገፋም የሚል ነገር ይመጣል። ሌሎቹ ማንም ይሄንም እንደዚህ አይነት መግለጫ አንተ ብቻ ነው የምትሰጠው። ስለዚህ ምንድን ነው ሁሉም ሰው የሚያየው ምንድን ነው? ጋሻ አሰግድ መከፋፈል አይወድም፣ አንድነትን ነው የሚፈልጉ። ከዛ በኋላ ምን ከዚህ ደግሞ more gain ደግሞ የምታደርግ በዛኛውም በዚህኛውም side ያለው gain ታደርጋል። መሀል ላይ ሆነ ነው የምትጫወተው። ስለዚህ ይህንን understand ማድረግ አለብህ ብዬ አስባለሁ። እና ጋሼ ብዙ ጊዜ ራስን እንደ እንትን እንደ መሪ አታይም፣ ግን እኔ ያው አንተን እንደ next እኔ እንትናም ወይ የማነው ስሙ እስክንድርም ወደፊት ለፊት መምጣት የለበትም፣ ዘመነ ካሴም ወደፊት ለፊት መምጣት የለበትም። አንተን ወደፊት ለፊት መምጣት ያለብህ ያንን ነገር እኛ አምነንበት ነው የምናደርገው። አንተም ራስን በዛ way አድርገህ አነጸ መሄድ አለብህ ብዬ አስባለሁ። Because ብዙ ጊዜ ራስን ዝቅ አድርገህ ስለምታይ ነው። እና understand በዚህ ሰዓት ላይ አንተ ነህ በቃ አማራ ልታድን የምችል። ይሄንን አውቀን ነው ሁላችን እንትን ማለት የአንተ ሁሌ ቅድም እንደውም አኪላ ብሎታል። ብዙ ጊዜ አማ ይመጣና የጋሻ አሰግድ ስትራቴጂ ብቻ ነው ሊያሸንፍ የሚችለው ይላል።
እኛ አምነናል፣ ያንን አምነንበትም ነው እዚህ ያለ። ስለዚህ በዛ ልክ አስበው ነው እንጂ መምጣት ያለብህ። ዘመነ ካሴ ዛሬ ከአንተ በታች ተወዳጅ ሆነ፣ እስክንድር ነጋ ከአንተ በታች ተወዳጅ ሆነ። Okay፣ በሚዲያ ደረጃ አንተ ሰው ሁላ እንዳለ ጫፍ እስከ ጫፍ ስለ አንተ እየጻፈ ጋሻ አሰግድ ጋሻ አሰግድ እያለ በሚዲያው፣ በ social media፣ በፌስቡክ፣ በዩቱብ፣ በሁሉም ቦታ ላይ ስለ አንተ እየጻፈ የአንተ ፎቶ እየለጣጠፈ እያየን ከእነሱ በላይ ተወዳጅ ሆነ ከእነሱ ስር መቀመጥ የለብህም። ወይንም የእነሱ ሁለተኛ ምክትል የሚባል ነገር የለም። ይህንን understand ማድረግ፣ አንተ ወደ መሪ ቦታ መጥተህ ወደፊት ለፊት የምትመጣበትን ነገር መስራት አንተ ላትፈልግ ትችላለህ። ይህን እኛ ግን ይሄ መምጣት አለበት ብለን እናምናለን። በዚህ ልክ ይታሰብ ለማለት ነው። ጋሼ እንግዲህ አንተ የምትለው ካለ ቆይ።
አመሰግናለሁ። እኔ እንደነገርኳችሁ ነው። ምንም በእናንተ እተማመናለሁ። እናንተንም ደግሞ መስማት እንዳለብኝም አምናለሁ። ያው ነገርኳችሁ። እኔ አንደኛ በጣም በቃ አስተዳደጌም ሊሆን ይችላል፣ ለክብሬ በጣም እጠነቀቃለሁ። ችግሩ ያ ነው። በጣም እጠነቀቃለሁ። ራሴን ሳከብር ሙሉን አማራን ያከበርኩ ስለሚመስለኝ ነው። እና እድሉ ገጥሞኝ ከፕሮፌሰር አስራትም ጋር ስለነበርኩ ለትንሽ ጊዜም ቢሆን ብዙ የወሰድኩት ነገር አለ። እሳቸው ባለባበስ፣ በአነጋገር፣ በሁሉ በአረማመድ ጭምር የአማራን ግዙፍነት ያሳዩ ነበር እና ያንንም አዳኝና ገዳይ መጽሐፍ ላይ በደንብ አስቀምጨዋለሁ። እና እነ ኢንጂነር ኃይሉ ሻውል ደግሞ ይሄን አይወዱም ነበረ፣ ከጎናቸውም አይቀመጡም ነበረ። በአነጋገራቸው በሁሉ እሳቸውን ባልመስልም የእሳቸውን ነገር እሳቸውን የአቅም ጉዳይ አልመስልም፣ የአስተዳደግም ጉዳይ በጣም ሰማይና መሬት ነን ከእሳቸው ጋር። ግን እንትናቸውን ግን ትንሽም ቢሆን ነጸብራቁ አለኝ እና ከዛ አንጻር ጠቅሞኛልም፣ የዛም እዛም ላለመግባትም ጠቅሞኛል። ያን ነገር እንዳላጣም እጠነቀቃለሁ። ምክንያቱም አማራው ያጣ ስለሚመስለኝ ማለት ነው። አማራው ሊያጣ ይችላል ብዬ አሁን በምትሉት ደረጃ መግለጫውን መስጠቱ በጣም ችግር የለውም። ጋዜጠኛ መዘጋጀት አለበት። ለሚጠይቀኝ ጋዜጠኛ ይህን መልስ እሰጣለሁ። ምክንያቱም ለብቻው የሚበላ ዝንጀሮ ብቻ ነው። ጅብ እንኳ ጓደኛውን ጠርቶ ይበላል። ለብቻ የሚልም የአማራ ታጋይ አማራን ሊያሻግር አይችልም። ለብቻዬ ደግሞ አንድ መድረክ ለብቻው ይዞ የሚሰበስብ ገንዘብ አሰባሳቢም አልፈልግም። ስለዚህ ይህንን መስጠቱ በጣም ቀላል ነው። ስለዚህ ማመስገንም አለብኝ። ለለፉት ደግሞ ምስጋና ማቅረብ አለብኝ። አዎ ምስጋና ሲሰድቡንም እንኳ ብናመሰግን ጥሩ ነው፣ እንደ ነጮቹ ቢለምድብን። በሌላ በኩል መሪ መሪ የምትሉትን መሪው ገና ነው። መሪው ገና አልተወለደም። እኛ የዛ የመሪ ድልድይ ነን። የዛ የመሪ ድልድይ ነን። ምክንያቱም አቅምን ማወቅ አስፈላጊ ነው። መሪ አቅሙን ማወቅ አለበት። ግን መሪ እንዲፈጠር ግን መስራት አለብን። በቃ መሪው ከየትም ይምጣ ከየትም ይምጣ፣ መሪው እንዲፈጠር ግን የምንሰራለት እኛ ነን። አለምቀኝነት እንደ ንብ እንደ ጉንዳን አለምቀኝነት እኔ እኔ የሚል ነገር ትተን መስራት አለብን። በዛ አምናለሁ። ቀና ልብ ይዞ አማራ ከወደቀበት እንዲነሳ መሪውን እግዚአብሔር ይምረጥ፣ መሪውን እግዚአብሔር ያስተካክለው። እኛ ግን እርስ በርስ ለመጠላለፍ የምናደርገውን ነገር አቁመን ተዋርደናል። እንደ አማራ ሕዝብ ከነበርንበት ወርደናል። ከዚህ በላይ ውርደት፣ ከዚህ በላይ ሞት የለም። ስለዚህ ከዛ እንድንወጣ መስራት ያስፈልገናል። ሁላችንም በቀና መንፈስ እያንዳንዳችን ለራሳችን ቀና ከሆን መስመራችን በጣም ቀጥተኛ ይሆናል። ስለዚህ በዛ ደረጃ እንሰራለን። ይሄኛውን ችግር የለም። ለአንድ ሚዲያ ልጅ ደውሉለትና ይሄን መስጠት እችላለሁ። በጣም እጅግ በጣም ነው የማመሰግነው።
ደውልለት አሁን ይመቻል ጋሽ።
Almost
ምክንያቱም የሁሉንም ሰብስቦ እየጠበቅን ነው።
ችግር የለም። እኔ ደውልለት ይደውልልኝ።
እሺ።
ባይሆን ጋሼ ምን መሰለህ፣ እኛ አሁን የምንፈልገው ይሄ ግጭቱን ጸቡን ምናምን እኛ ነን። አንተ clean ነው መሆን ያለብህ። መሀል ቤት ወዳጅ፣ ለሁሉም ሰው የሚወድ ገብቷል። አሁን እነ ዘመነ ምናምን ወጥተው ሲሰዳደቡ ነበር። እነ እስክንድር ወጥተው ሲሰዳደቡ ነበር። አማራ እንደ ህዝብ ሁሉም አይቀበላቸውም። አንዱ ይወዳቸዋል፣ አንዱ ይጠላቸዋል። አንተ ግን እስካሁን ድረስ ማንንም አልነካህም። ያው ባህሪም ጥሩ ስለሆነ ያው ቅድም በደንብ አድርገህ ገልጸዋል። ከዚህ በኋላ ማንንም አትነካም። እኛ ይሄ ከባዱ ይሄ ጸቡን ነገሩን እኛ እንጨርሰዋለን። Okay፣ እኛ እየተጋጨን ማለት ነው። አሁን እነሱ box ነው ሊያደርጉ የሚፈልጉ፣ ከመሀል ያወጡና የሆነ ቡድን ውስጥ ይከቱ ነው። አሁን ከዛ ፎቶዎቹ በጣም ነው የሚያሳዝነው። ሙሉን አማራ እንወክላለን ተብሎ እነ ሀብቴ የሉም፣ ወሎ ላይ የሌለ ሰው አለ የሚመስለው። ያው የአንድነት ምክር ቤት ከግንባሩ ጋር የተጣላ ነው የሚመስለው። ለግንባሩ ቅርብ ቅርብ ናቸው ተብሎ የሚታሰቡ ምናምን ሰዎች ወጥተዋል። ወደ ጎንደር ስንሄድ እነ ሀብቴ ያው ፖለቲካ ማንም መነካካት የለበትም በሚል እንደ አቋም ይዘዋል። ያው ሻለቃ መሳፍንት 100,000 ዶላሯ ስራዋን ሰርታለች። እሳቸው ናቸው የግንባሩ አፋሽ ጎንባሽ በግድ ወጣቶቹ ላይ ካልጫንኩ የሚሉት። ከእሳቸው ውጭ ያለው ታችኛው ስለ ግንባር ስለምን አያውቅም አይፈልግም። እንደ መሀላም አድርጓል። በቃ የበጠበጠን ፖለቲካ
መግለጫ ለማውጣትም ዝግጁ ነው እንጂ እና ሀብቴ
ዝግጁ ናቸው። በቃ ይህንን አሁን ከግንባሩ ጋር አንሰራ የሚል መግለጫ አውጡ ቢባሉ በደስታ የሚፈልጉት።
Well በቃ ችግር የለም። ላቋርጣችሁ ነው።
አሁን አንተ አንድ ቡድን ሊከቱ ፈለጉ።
ላቋርጣችሁ ነው። ሌላ ጊዜ መወያየት እንችላለን። እየተደወለልኝ ስለሆነ ላቋርጣችሁ ነው። እኔ ችግር የለም። መንገድም ላይ ሆኜ ቢሆን ጋዜጠኛው ከጠየቀኝ እኔ መልስ እሰጣለሁ። ችግር የለም።
በቃ አጭር አጭር በቃ አንተ መሀል ቤት እንድትሆንልን ስለፈለግን side እንዳያስይዙ።
አይ ልናገር ፈልጌ ነው።
እኮ ተናገር።
እናመሰግናለን ጋሼ። ያው እንግዲህ ይቅርታ ለተፈጠረው እንትን ያው ከዚህ በኋላ
ነው ፈልገው።
ቆይ አንድ ጊዜ አንድ ጊዜ ሮቤሌ ሲያዳምጠን የቆየ ሰው እስቲ እንደው ሰላም ልበላቸው፣ እንዴት አደራችሁ፣ እንዴት ዋላችሁ ልበላቸው እያለ ነው።
ሮቤል እንዴት አደራችሁ? እንዴት አደራችሁ? ሰላም አደራችሁ? አማን ነው አለን አለን።
ሰላም ሰላም።
ሰላም ብያለሁ። አኪላ ያው ኔትም save እናደርጋለን ቁጥርን ከዛሬ ጀምሮ። ኔት ያው በደል አድርሰንብሃል፣ ይቅርታ አድርግልን። እኔ ምንድን ነው መሰላችሁ፣ አሁን ምናልባት እናንተ እዛ ስላላችሁ ያለውን ነገር ፍትጊያውን፣ ግፊያውን፣ ጉተታውን እናንተ እዛ ያለውን ታውቁታላችሁ። አሁን ትልቁ ችግር ግን እዚህ ጋሼ ጋር ያለው ነገር ቃሉን ከሰጠ በኋላ እናንተ ሁለታችሁ መካከል ገብቶ አንዱ በግራ አንዱ በቀኝ እየጎተተው ነው ያለው። ስለዚህ ቅድም አኪላ ካፌ ላይ ነው የቀማኸው። ይሄንን ጉተታ ወደ እሱ ባይመጣ አሁን ቃል ከመስጠቱ በፊት የሚቻል ከሆነ የወጡትን ሰዎች communicate አድርጎ ከነሱ ጋር ተነጋግሮ አንድ የሆነ መስመር ማስያዝ ቢቻል መልካም ነው ብዬ አስባለሁ። እየመጣ ያለው ነገር አሁን ከእናንተም ይሁን አሁን አመሃ ማንም እንደ አመሃ የደከመ የለም ከጋሼ ጋር credit ኡንም ሊያጣ ይገባል ብዬ አላስብም። የደከመው በጣም ከፍተኛ ነው። እስካሁንም እየደከመ እንደሆነ እየተናገራችሁ ነው። እኔም personally ስለማቅ ማለት ነው። ስለዚህ ሁለቱም ያሉበት አሁን ችግሩ የተፈጠረበትን ሁኔታ እናንተ መፍትሄ ልታበጁለት ይገባል። አሁን በዚህ ሁኔታ ላይ ጋሼ ይሄንን ጋዜጠኛው መጥቶ በዚህ ሁኔታ ላይ ሀሳብ የሚሰጥ ከሆነ አሁንም እንደገና ልታጣብቁት ወይ ልሰበስቡት የፈለጋችሁት ነገር ሌላ ክፍተት እንደገና ይፈጥራል። በዚህም ማለት ነው። አሁን ምናልባት politically ም ባላየው መሬት ላይ እነ ዘመነም ይሁን እነ ሀብቴም ሌሎችም ሁሉም መሬት ላይ ነው ያሉት። የሆነ ቀን በሀሳብ ሊያግባባን የሚችል ወይ የሆነ common ground ተፈጥሮ እነዚህ ሰዎች የሚመጡባቸው አስገዳጅ ሁኔታዎች ሊፈጠሩ ይችላሉ እና ይህንን crack ከመድፈን አንድነቱን ከማምጣት አንጻር እነዚህ የተገነጠሉትም ያሉትም ሳይከፉ ጋሼን መሀል ላይ ማስቀመጥ የምትችሉበትን ነገር መፍጠር መቻል አለባችሁ ብዬ ነው የማስበው። ምክንያቱም እኔ እዚህ እያየሁ ነው የሚደወሉት ስልኮችንም ቢሆን የሚያናግሩትን ሰዎች በሙሉ እያየኋቸው ነው፣ እየሰማሁ ነው። ይሄ ነገር እሱን አንደኛ ውሳኔ ሰጪ እንዳይሆን እያደረገው ነው። በዚህ ነገር እየተብሰለሰለ የሆነ ትክክለኛ የሆነ ውሳኔ መስጠት እንዳይችል፣ ትክክለኛ የሆነ instruction እንዳይሰጥ በጣም distract እያደረገው ነው። ስለዚህ እናንተ የጀመራችሁት ነገር ነው ያለው። ያንን solve ልታደርጉት የሚገባው እናንተ ናችሁ። ወደ እሱ በመጣ ቁጥር ጫናው ከባድ ነው። አዎ
ሀሳባችን እንዳይነጥሉት ነው።
ትክክል። አዎ።
ሆን ብለው ስበው ከተውታል። የእነሱን ጸብ መሀል ደህና ሰው ሲያጡ እሱን ሊከቱ ነው የፈለጉት። ሌላው ባኖ ስለነቀ አሁን በጋሺ ምንድን ነው በሀብት ስብሰባው ላይ የአንድ ወገን ምናምን የሚመስል ስሜት ስላለው እኔ ደግሞ እንደመላው አማራ ነው ማስበው። ሁላችንንም ያካተተ ቢሆን እመክራለሁ። ሁላችንንም ያለበት መሆን አለበት። ከዛ ውጪ አንዱን ፋኖ ይዞ አንዱን ፋኖ ጥሎ መሆን የለበትም ብሎ እንደ ምክር በሚመስል ገብቷል አይደል?
አዎ፣ እኔ ተረድቼዋለሁ።
ሁሉንም
የተራመደውም አቋም መጀመሪያም የተሰጠው አቋም እንትናም አንተናም ያለው ሁሉም ከተሳተፉ እንሳተፋለን የሚል የተሰጠው፣ ካልተሳተፉ ደግሞ resign።
አድርገህ ውጣ ነው የተባለው። ከዛ ውጭ
ሁሌም ቢሆን ችግር ሲፈጠር ያን ችግር አጋጣሚ ተጠቅሞ በችግሩ ላይ መንገስ ይቻላል። ምንድን ነው አሁን ችግሩ? ጋሼ እዚህ ጋር ትልቅ ሰው ሆኖ ይገኛል። ምን ይላል? ሁሉንም ሰው መሰብሰብ አለበት። ፋኖችን አንዱ ትልቅ አንዱ ትንሽ ፋኖ የሚያደርግ ነገር መሆን የለበትም። ሁላችንም እኔም ቢሆን ሁሉም እንዲሰበሰብ ፍላጎት፣ ይሄ እንዲሁም መልካም አጋጣሚ ነው። ሁሉንም ፋኖ በአንድነት የማደራጀት እና በአንድነት የማያደራጅ ወገንተኝነት መኖር የለበትም። ሁሉንም መሰብሰብ ይኖርበታል። ከዛ ውጭ ግን ሁሉንም የማይገቡ ስሜት ያለው ስህተት ነው። ሁላችንም ወንድማማቾች ነን። ከጥግ እስከ ጥግ ያለን ለሁላችንም እኩል የሆነ እንጂ ግማሹን ፋኖ መያዝ ግማሹን መልቀቅ ስህተት ነው ምናምን የሚል አልተጋበዝኩም ያለውንም የሚያከብር ተጋበዝኩ ያለውንም ደግሞ ጠያቂ የሆነ እንዴት ሌሎቻችሁ ወንድሞቻችሁ ሳይጠሩ እናንተ እንዴት እዚህ ትሰበሰባላችሁ፣ group ትፈጥራላችሁ? እና ፋኖን በሚከፋፍል መልክ ምንም አይነት አካሄድ መሄድ የለበትም። ሁላችንም አንድ ነን፣ ለአንድ ዓላማ የተሰለፍንን ነው። Because ከዚህ ስብሰባ
ሌሎች ፋኖ ወንድሞች በቀላሉ ማለት ሌሎች ፋኖ ወንድሞቻችን ያልተካተቱበት በመሆኑ፣ ሌሎች ፋኖ ወንድሞቻችን ያልተካተቱበት በመሆኑ የማሰባሰብ የተናጠል የቀሩ ስላሉ ያልሰበሰቡበት
7,000 ዶላር ነው። ያልተሰባሰቡበት አቋም የያዘ ነው የሚለው አንዳንድ መረጃዎች እየደረሱ ነው። ሌሎች አልተሳተፉም። የሚጠይቀው ልጅ ለጋሼ ምን ብሎ ይጠይቀዋል? ፋኖች አልተሰባሰቡም ተብሎ አንዳንድ ተቃውሞ አለ ሲል ጋሼ ይሄ እኮ ለሁላችንም እኩል ነው፣ ሁላችንም እኩል መጠራት ያለብን፣ እኔም ሁሉም ሰው እንደሚጠራ በማሰብ እንዲሁም በዚህ አጋጣሚ አማራ ፋኖ ሁሉ በአንድነት አንድ ነገር ላይ የጋራ ተሳትፎ እናደርጋለን በሚል በጣም ደስ ብሎኝ የዚህ አካል ለመሆን ጓጉቻለሁ። ነገር ግን አሁን ጠያቂው እንደጠየቀኝ ከሆነ ያልተካተቱ አሉ የሚል ሰምቻለሁ። ይሄማ ወንድማማችነትን የሚከፍል አንድነትን የሚያጠፋ ነው፣ ለአካሄዳችንም ጥሩ አይደለም ብሎ እንትን ነው ምንድን ነው critique ነው። ልክ አንዴ የኮሎኔል ደመቀን መልስ የሰጠበት ኮሎኔል ደመቀ ፋኖ ተናገረ ሲሆን
እኔ ነበርኩ interview ያደረኩት።
አዎ፣ ልክ እንደዛ የሚጠይቀው ሰው ነው ጠያቂ እንጂ ጋሻ አቋም ይዞ ምናምን አይደለም። የሚጠይቀው እንደዚህ እንደዚህ ነው ተሳተፋል። አዎ ደስ ብሎናል፣ ለፋኖ እንደዚህ መደረጉ ደስ ይለናል። ነገር ግን አንዳንድ ተቃውሞዎች አሉ፣ ሌሎች ፋኖች አልተሳተፉ ይባላል። አይ እኔ አላማዬ በአንድነት ሁላችንም እንዲያውም ታሪካዊ አጋጣሚ ቅድም አንስቶታል። ከፈለገም የፕሮፌሰር አስራትንም አንስቶ ጥሩ ነው፣ ከፍ ያደርገዋል። የጋሼን እንትን status ያነሰዋል። ፕሮፌሰርንም አንስቶ እንደዚህ ይሄ ታሪካዊ አጋጣሚ ነው፣ ሁላችንም መወከላችን እና በዚህ ውስጥ አንዱን ይዞ አንዱን አንጠልጥሎ አይሆንም። እኔም ከወንድሞች ውጭ የማደርገው ነገር የለም። ሁላችንም አንድ ነን፣ እኩል ነን። የፋኖ አንድነት የታወቀ ነው። አላማችን አንድ ነው። ጠላታችን አንድ ነው። በሁሉም ነገር መገናኘትና መስማማት አለብን። ግማሹን ይዘን ግማሹን ትቶ ከሆነ ፋኖን የሚከፋፍል አካሄድ ነው። እንደዚህ አይነት አካሄድ ጥሩ አይደለም። በተቻለ መጠን ይህን ገንዘብ የሚያሰባስብ ኃይል ሁሉንም ፋኖ ማስገባት አለበት። Okay ብሎ አቋም ከያዘ ገንዘብ ተሰብስቦ አዎ በቃ እዚህ ይሄን ነው የሚናገረው።
አቋም ከያዘ
ይሄን አለ ማለት እነዚህ ሰዎች ፎቶውን የሚይዘው ለምነው ገንዘብ አምጥተው የሚሰጡት ገንዘብ $7,000 ነው። በቃ maximum $7,000 የሚሰበስቡት 100,000 ብር አይሆነው $100,000 አይሆነው። ከዛ ላይ እንግዲህ ያለውን የሰው የበተኑትን ሰው አይታል አስራ ምናምን ሰው ነው ወደ ገንዘብ ውስጥ አካፍሎ $7,000-8,000 ነው። ያ ማለት እኛ ከአባላቶቻችን በግማሽ ቀን ሰብስበን ማምጣት የምንችለው ከራሳችን አባላት።
አይ ከዛ አኪላ ከገንዘቡ እኮ አንጻር ሳይሆን የሚያመጣውም እንደገና መሬት ላይ የሚያመጣው መከፋፈል ሊፈጥር ይችላል ከሚል ነው። አሁን እሱን መካከል ላይ ስላደረጉት
ነው። መካሪ ነው። አሁን በዚህ ንግግር ውስጥ ጋሼ የአንድነት ሰባኪ፣ ሁሉንም የአማራ ፋኖ እኩል የሚያይ ሰብሳቢ የሆነ ስሜት ይመጣል። አየህ፣ ሁላችንም አንድ መሆን አለብን እና በየትኛውም በዲያስፖራም በምንም ያለ ፋኖችም በአንድነት በእኩልነት እንጂ ማየት መሆን ያለበት ይሄ እንደ ምክር አድርጎ ካለ ይሄ ድምፁ በየቦታው ነው የሚዘዋወር። አያችሁ፣ እውነትም ሰብሳቢ፣ እውነትም አንድነታችን ዋና መሪያችን ዋርካችን አሰግድ ነው። ምክንያቱም ሁሉንም እኩል የሚያየው እሱ ነው።
አይ እኔ ሀሳብህን እገዛዋለኝ። እኔ አሁን ይቅርታ አድርግልኝና አንድ ሁለት ሰዎች ቢቀየሙ ያን ያህል ቦታ የምሰጠው ጉዳይ አይደለም። ትግሉ ላይ መጥፎ ነገር ያሳርፋል ብዬ ሳምን ብቻ ነው ለሁለት ሰዎች credit ልሰጥ የምችለው እንጂ
አንፈልግማ።
እኛ እያለን ጋሼ ምንም መጋፈጥ የለበትም።
ትክክል።
ጸቡን እኛ አለን።
መልካም።
ጋሼ ሁሌም ሲወጣ መሆን ያለበት ከዚህ በፊትም ተናግረናል። እናንተ አትጣሉ፣ ጸቡን ለእኛ ተውት ነው። መጀመሪያ ከነመከታው ስንጀምር ራሱ ለነጋሼ ጸቡን ለእኛ ተውት፣ እኛ ድብን እናደርጋችኋለን ብለናል። ያን አሳክተናል። ስለዚህ ጋሻውን ወጥቶ ሰብሳቢ ነው እንዲህ ይባላል፣ እንዴት ነው እንደዚህ እንደዚህ ያለ ብለህ ስትጠይቀው አንተ አዎ በጣም ደስ ብሎኛል፣ ፋኖን ለሁሉም እንደዚህ አንድነት የሚያመጣ ምናምን ምናምን ሲል፣ ነገር ግን እንደዚህ እንደዚህ ጥያቄዎች አሉ ስትል ያማ ስህተት ነው፣ አንድነታችን ሁሌም መከበር አለበት። በውጭም ያለ በዲያስፖራ የፋኖን አንድነት በሚያመጣ መልኩ ነው መሰራት ያለበት። ሁላችንም የወጣ ነው ለአንድ ዓላማ ነው። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ያለው አማራ ሕዝብ ለአንድነት ነው የቆመው። ማለት ለአንድ ዓላማ ነው የቆመው። ለአንድ ዓላማ የቆመ ደግሞ በአንድነት ነው መንቀሳቀስ። የፋኖ ትንሽ
ግን ይኸውልህ አኪላ፣ በ interview መንገድ ሲሆን more እንትን አይሆንም።
በቃ እሱ ነው፣ ምንም እኔ
በቀጥታ ቆይ ልንገርህ፣ በቀጥታ ቆይ አንድ ደቂቃ።
አይሆንም፣ አይደለም፣ ዋና አደጋ ነው።
አንድ እስኪ ልንገርህና ሀሳቡን ከዛ እንትን ትለኛለህ። ለምሳሌ በቀጥታ ማለት ነው በአማራ ዘንድ ለሚንቀሳቀሰው ለሰብአዊ መብት ድጋፍ፣ በአማራ ፋኖ ለሰብአዊ መብት ድጋፍ ሁሉም የአማራ ፋኖች የተጀመረ የድጋፍ ማሰባሰቢያ እንቅስቃሴዎች ነበሩ። ነገር ግን ሆኖም ግን ምክንያቱም ሌሎቹም እንትን ስለሰጡ ማለት ነው። ሆኖም ግን ይኸውልህ፣ ሆኖም ግን አንዳንድ ወንድሞቻችን ያልተካተቱበት በመሆኑ ይሄ ደግሞ ይሄ ለበጎ ዓላማ የተነሳው እንቅስቃሴ ደግሞ ሁሉም አንዱን ጥሎ አንዱን ይዞ
አቋም ያስይዘዋል። አንድ ሮቢ ምን መሰለህ፣ ይሄ ማለት ላለው ነገር ተቃውሞ እያሰማ ነው። Okay፣ ይሄ ስህተት መሆን ያለበት ጋሼ ይኸውልህ፣ በቃ ዋናው እኮ እኛ የምንፈልገው ይኸውልህ ጋሼ ከዚህ አሁን ከተሰበሰቡ መውጣት መግባት ምናምን አይደለም። ጋሼ በዚህ ላይ ያለውን አቋም እኔ የ group የሆነ group አባል አይደለሁም፣ ሁሉንም እኩል ነው ማየው ብሎ እንትን ማለት ነው። አቋሙን ይዞ የእሱ አቋም የጋሼ ምንድነው? ለሁሉም ፋኖ እኩል ነኝ፣ መሀል ነኝ የሚል። ይህን ማንጸባረቅ የሚችለው ይሄ እንደዚህ ስላልተካተቱ አግልያለሁ ምናምን ምናምን ካለ ምንድን ነው የሚሆነው?
አቋም ነው የሚሆነው።
አይደለም።
ይሄ ቀጥተኛ አቋም ነው የሚሆነው። ትክክል። አዎ እኔ ትክክል።
ቀጥተኛ trust me።
አዎ። ስለዚህ
ያስወስዳል። Simple ነው። አንተ ሳሚ ጠይቅ። ሳሚ ምንድን ነው የምትጠይቀው? እንደዚህ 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 ተብሏል፣ ሌሎች ግን አልተሳተፍም ብሎ ተቃውሞዎች እያየን ነው። በዚህ ከፈለግ ስማቸውን ጠርተህ በእነ ሀብቴን በምን በምን ስትል አይ ያማ ስህተት ነው፣ ሁላችን እኮ ለአንድ ዓላማ ነው። ይሄማ ፋኖ አንዱን ፋኖ ከፍ አንዱን ፋኖ ዝቅ የሚያደርግ ነው። ስለዚህ መሆን ያለበት ሁላችንም በጋራ የሚያሳትፍ ነገር መሰራት አለበት ቢል አሁን ጋሼ ከዚህ ከአንድነት ምክር ቤቱ የሄዱ ፋኖችም አይቀየሙትም። እንዴ የጠየቀው እኮ እኩልነት ነው። እኛም ነገ ብንገፋ ከጎናችን ነው። እነዚህ ተገፋን ያሉትም ደግሞ እንደዚሁ ወጥተው ምን ይላሉ? እንዴ እሱ እኮ የእኛን ድምፅ ሰምቷል፣ መሀል ቤት ሆነ ማለት ነው። Okay፣ ይሄ ምክንያቱም በላይ በኩል አብዛኛው እነሱ የተዉት የግንባሩን ሰዎች ነው። አሰግድ ተነስቶ እኔ ከዚህ አግልያለሁ ካለ ግንባሩ group ሊገባብን ነው። እዚህኛው ከቀረ አንድነት ምክር ቤት ሊገባ ነው። ስለዚህ መሀል ላይ መቀመጥ የሚያስችለውን የእኩልነት፣ የአንድነት፣ የጋራ ለጋራ ዓላማ ነው የወጣ ነው። ሁላችንም ጠላታችን የጋራ ነው። ፋኖ አንድ ነው። ፋኖ የሚከፋፈል አይደለም ምናምን ካለ even ለወደፊት ራሱ ይኸው ጋሼ ስለ አንድነት በቃ እሱ ነው እንዲያውም ዋርካችን ምናምን ወደሚባል ይመጣል። የፕሮፌሰር አስራትን መጠቀሱ ደግሞ ከፈለገ ይጥቀሰው፣ more ያንን solidify ያደርገዋል። ያልበዛ አጠር ያለ እውነቱን ነው የምነግርህ። የፋኖ አንድነት መሪ እሱ ነው ተብሎ ነው የሚታሰበው። ጋሼ በቃ ፋኖን የሚሰበስብልን እሱ ነው ተብሎ ይታሰባል። አቋም አልያዘበትም፣ ምክር ነው የሰጠው። በቃ ከሰጡት ገንዘብ ምን ያስጨነቃችሁ? ላፍ ማድረግ ያምጡት። በአቋም ደረጃ ግን በዛ group ምን አስጨነቃችሁ? ላፍ ማድረግ ነው። Okay፣ አቋም መያዝ የለበትም። Because እኛ heat ኡን እንወስዳለን፣ ሌላውን heat ማለት ነው።
አዎ፣ አይ መጀመሪያም እሱ በዚህ ደረጃ ነው። ትላንትና ከእናንተ ነጋም በተወሰነ ንግግር ያደረገበት ሁኔታ ነበረ። የነገራቸው exactly አሁን አንተ በገለጽክበት መንገድ ነው። ምክንያቱም side ይዞ ወይም አቋም ይዞ ከሆነ አንድ ነገር የሚናገረው አንተ ባልከው ነው፣ አንዱ ላይ ነው የሚለጥፉት። ስለዚህ ያ ደግሞ የእሱን reputation በጣም ነው የሚያበላሸው። ሁለተኛ politically እዚህ መሬት ላይ ካሉት ልጆች ጋርም ደግሞ ክፍተት እየፈጠረ ነው የሚሄደው።
የተጀመሩ ለአማራ ፋኖ በአንድነት የተጀመሩ በጎ በአንድ ለሁሉም የአማራ ፋኖ ለሰብአዊ መብት ድጋፍ በሚንቀሳቀስበት የሰብአዊ መብት ድጋፍ ለማድረግ ምናምን ብለህ የተጀመሩ መልካም እንቅስቃሴዎች ነበሩ።
አይ እንደው ይህንን እንኳን ጋዜጣ አንድ የሆነ ጋዜጠኛ ብታዘጋጁ የተሻለ ነው ብዬ ነው የማስበው።
አጠር አድርገህ
አንተ ነህ መጠየቅ ያለብህ ሳሚ።
አንተ ጠይቀው፣ ዝም ብለህ አጠር አድርገህ relax አድርገህ እንደዚህ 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 አለ እንዴት ነው ሲሉ በጣም ደስ ብሎኛል፣ መልካም ነው ማዘጋጀታቸው፣ ይሄ ጥሩ ነው።
አንተ ጠይቀህ
Because በዚህ በኢትዮጵያን ምናምን መድረክ ላይ ፋኖ በዚህ ልክ ተወክሎ መሄዱ ደስ ብሎናል። ይሁን appreciation ነው፣ ሰው አታስከፋው። እንዲህ እንዲህ ግን የሚል ተቃውሞች ተነስቷል። አይ ያማ ስህተት ነው፣ ሁላችንም እኩል ነን። ፋኖ በአንድነት ነው ሁሉ ሰው ማየት የምንከፍለው ሞት እኮ እኩል ነው። ያው የደም ምርክ ትንሽ ትልቅ ስለሌለው እና ሁሉንም በኩል የሚያይ አንድነትን ሊያመጣ የሚችል እንጂ አንዱን አዝሎ አንዱን አንጠልጥሎ መሆን የለበትም። ያው ወንድሞቻችን ይህን ነገር አስተካክለው ሁላችንንም የሚሰበስብ ነገር ማድረግ አለባችሁ። ለትንሽ ለምን አንድ እንጀራ ቢኖር እሷን እኩል ነው መካፈል ያለብን፣ ተካፍለን መብላት ያለብን። ያ የወንድማማችነታችን ያጠነክረዋል ምናምን ብሎ እሺ አመሰግናለሁ አመሰግናለሁ ተብሎ ያልቃል። አሁን በዚህ ውስጥ ማንም አልተከፋም። ጋሼ ሰብሳቢ ነው። Okay፣ የዓላማው ላይ ጥያቄ አላነሳም። ስብሰባ የገንዘብ ስብሰባ ካመጡት ገንዘብ ሁላ ማድረግ ነው። ለምን $1,000 የሌባ ገንዘብ ይምጣ?
መልካም መልካም። ይሄንን በቃ እንነጋገርና ከጋሼ ጋር እስኪ ለማስተካከል እንሞክራለን። ከእዙ እየደወሉ ነው። ምናልባት ከይቅርታ ጋር
ሳሚ፣ ሌሎቹም እንትን ስላሉ ሳሚ የሁሉም እንትን እንዲል ይሄ ሚዲያውም ጋብ ማለት ስላለበት ይሄ አሰላለፍ በተቻለ መጠን አንተ ነህ by the way አንተ ድምፁን ቀርተህ አንተ interview አድርገህ፣ ያው ሁሌም interview የምትሰራው አንተ አይደለ? እሱን አድርገህ ብትልክልን መልካም ነው። ምንም
አጠር ያለች 1 ደቂቃ 1 ደቂቃ ተኩል ምናምን አጠር ያለች ነገር ማድረግ ነው። ሰው በደንብ እንዲገባበላት ማለት ነው። እኛ advantage መውሰድ ሁሌም ችግር ሲመጣ ያን ችግር እንዴት ለምንፈልገው cause መጠቀም እንችላለን። አሁን በዚህ ውስጥ ጋሼ አንድ ሰብሳቢ ዋርካ ሆኖ ይሳላል ማለት ነው። ሌላው አሳምነው ጽጌ ሆኖ ይወጣልናል። አጋጣሚውን ተጠቀመው ማለት ነው።
መልካም መልካም። By the way እኔም ብዙ ፖለቲካ ላይ focus አድርገው የሚሰሩ ሰዎችን አላምንም እና ይቅርታ አድርጉልኝ። ለማንኛውም የምንችለውን ነገር ለመስራት እንሞክራለን። ያው at least አቋም ሳይዝ መካከል ላይ ሆኖ ሁለቱንም side የማያሳዝንበት ሁኔታ እንዲፈጠር ነው የምንፈልገው። እኛም ነገ የተበላሸ ነገር እንዲኖረን ስለማንፈልግ ትግሉ የሁሉም ነው፣ የሁሉም እንደ አማራ የሁሉም አማራ ትግል ነው። ስለዚህ እሱ ተለይቶ የሆነ ጽንፍ ላይ የሚቆምበት ሁኔታ እንዲፈጠር ስለማንፈልግ አሁን ባላችሁት መንገድ የተወሰነች ነገር ለመስራት እንሞክራለን። በተረፈ እንደዚህ ክብብ አድርጋችሁ ስላስጨነቃችሁት አመሰግናለሁ።
እኛ ደግሞ ይቅርታ እንጠይቃለን።
አብሽር አለው ይህን
እሱ ብያ ነኝ ብለህ ነው አይደል? እንደዚህ ብጠብጥብር።
አረ ግድ ነው ግድ ነው። ብዙ ብዙ credit አለኝ እኮ፣ እችን ብቻ አይደለችም። ብዙ አዎ።
አይተናል፣ አኩርተናል፣ አኩርተናል።
አብሽር። አብሽር አብሽር።
ሰሞኑን ይሄን ደግሞ ቪዲዮ ድብልቅልቅ እናደርገዋለን።
አሪፍ።
አለ ከዛ በኋላ ነገሩ እንዴት እንደሚሄድ በርቱልን።
እሺ።
እንግዲህ ጋሼን ተንከባከብልን።
ወይ ጉድ! እሱ ነው እየተንከባከበኝ እባክህ ያለው፣ እሱ ነው እየተንከባከበኝ ያለው። ይሁን፣ ግድ ነው ግድ ነው።
በጣም ነው ደስ ይላል።
Thank you.
ኮርተናል በጣም።
በጣም አዎ። ኧረ እኛ ራሳችን ፀጉራችን ቆሞ ነበር ደንግጠን፣ እኛ ራሳችን ደንግጠን ነበር።
በርቱልን።
እሺ፣ መልካም።